መዝሙሮቻችንን መመርመር ያስፈልጋል። ዝም ብለን ዘው ብለን አንገባም። የተገኘውን አንዘምርም። ምን አይነት መልእክት፣ ምን አይነት መዝሙር ነው የምዘምረው? ምን አይነት ትምህርት፣ ምን አይነት መልእክት ነው እየሰማው ያለሁት ብለን መፈተሽ ጤናማነት ነው። ፈትኑ መልካም የሆነውን ያዙ ስለሚል ቃሉ። ለምን ዘመኑ ክፉ ነው። ለምን ቅዱስ ጴጥሮስ ሐሰተኛ መምህራን፣ ሐሰተኛ ነቢያት በሕዝቡ መካከል አሉ ነው የሚለው። ስለዚህ ነገርን መመዘን መጠራጠር አይደለም። ነገርን መፈተሽ መጠራጠር አይደለም። ብዙ ሰባኪዎች እንዲህ ይሉናል፣ ሳትጠራጠሩ ተቀበሉኝ ይሉናል። ሳንጠራጠር ሳንፈትን ግን አንቀበልም። ግዴላችሁም፣ ሳንመዝን አንቀበልም። እንኳን ሌላ ነቢያት ሲናገሩ ይላል መጽሐፍ ቅዱስ፣ ትንቢት በሚናገሩበት ጊዜ ሌሎች ለዩአቸው ይላል። በቤተ ክርስቲያን ውስጥ እንኳን ሲነገር መርምረን ለይተን በመስማት ነው የምናደርገው። ለምን? ትምህርት ሕይወትን ስለሚሰራ በሰማነው ነው እምነት የሚፈጠረው። ስለዚህ ወንድሞቼ እናቶቼ ዘመናችንን መለየት መልካም ነው። ምን አይነት ዘመን ውስጥ ነው ያለነው? እንዴት አይነት ዘመን ውስጥ ነው ያለነው? መጽሐፍ ቅዱስ በጣም እናመሰግናለን፣ በሚገባ ምልክቶችን አስቀምጦልናል። ምን አይነት ዘመን ነው የሚመጣው? የጢሞቴዎስን መጽሐፍ ያነበባችሁ ሰዎች ስለዚህ፣ የተሰሎንቄ መጽሐፍ ያነበባችሁ ስለዚህ ግልጥ ነው። የሮሜን መጽሐፍ ያነበባችሁ ስለ ዘመናችን ይነግሩናል። የሮሜ መጽሐፍ ስለ ዘመን ሲናገር ከእንቅልፍ የምንነቃበት ዘመን ነው ይላል። የሚገርም ነገር ነው። ከእንቅልፍ የምንነቃበት ዘመን ነው ይላል። እንቅልፍ ሞት አይደለም። እንቅልፍ ሕይወት እያለ አለማስተዋል ነው። እንቅልፍ ነፍስ እያለ የሚሆነውን አለማወቅ ነው። ሞት አይደለም እንቅልፍ። ስለዚህ ከእንቅልፍ ማለት ሕይወት አለን፣ ነገር ግን የሚደረጉ ነገሮችን ማስተዋል መረዳት የማንችልበት condition ላይ ነው ያለነው ማለት ነው። እንደ ቀን እየቀረበ ነው፣ እንንቃ ከእንቅልፍ። እንዲያውም እዚሁ ክፍል እዚሁ ደግሞ በቅዱስ ጳውሎስ መልእክት ላይ ከእንቅልፍ አንተ የተኛህ ንቃ፣ አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ይላል። ምን ማለት ነው? በመተኛት ደረጃ ላይ፣ በእንቅልፍ ደረጃ ላይ ሆነን ልንመላለስ እንችላለን። ክርስቶስ አልጠፋንም። አሜን ሃሌሉያ። ላይጠፋን ይችላል፣ ግን በድንዛዜ ላይ ልንሆን እንችላለን። እንቅልፍ ሕይወት ሳይጠፋ ነፍስ ሳትለይ፣ ነገር ግን የሚሆነውን አለማስተዋል፣ አለማወቅ፣ በእንዲህ አይነት ሁኔታ ውስጥ መሆን ነው። ስለዚህ ሮሜን ስታዩት ከእንቅልፍ የምንነቃበት ዘመን ነው ይላል። ወንድሞቼ እና እህቶቼ፣ እንቅልፍ በክርስትና ውስጥ የእግዚአብሔርን ዋና ነገር እንዳንሰማ የሚያደነዝዙ የሚያደርጉ በርካታ ጉዳዮች በልብና በአእምሯችን በሚሞሉበት ጊዜ እግዚአብሔርን ማዳመጥ አንችልም። አንዳንድ ጊዜ አይታችኋል። በብዙ ሐሳብ ስትወሰዱ አጠገባችሁ ያለው ዓይናችሁ ተገልጦ የማታዩት ሰው አላየሁም፣ ልቤ እዚህ አልነበረም እንላለን። መንፈሳዊ ልባችን ከእግዚአብሔር ጋር ሳይሆን ይቀርና ነገር ግን በቤተ ክርስቲያን እየተመላለስን እማናስተውለው፣ ስንገሰጽ እማናስተውል፣ ስንመከር እማናስተውል፣ ስንባረክ እማናስተውል የእንቅልፍ ጊዜያቶች አሉ በክርስትናችን ውስጥ። ስለዚህ ክርስትናችንን መፈተሽ መቻል አለብን። እንዲህ አይነት ነገሮችን አንስተን መጨዋወት የሚጠቅመን ይመስለኛል። አሁን ስድብ ብናነሳ ኖሮ፣ አንድ ሰው የምናማ ቢሆን ኖሮ እርግጠኛ ነኝ በርካታ ሰው እየዘለለ ገብቶ አስገባኝ ምናምን ጩኸት፣ ስድብ ምናምን ይለጠፋሉ። አየህ፣ ዘመኑን እንለየው። ዘመኑ ምን አይነት እንደሆነ ተመልከቱ። ራእይ ላይ ዘመኑ በመጨረሻው ጊዜ እንደሚነግረን፣ ራእይ ደግሞ ስለ ዘመን ሲነግረን የስድብ አፍ ተሰጠው ይላል።
ይህንን ስንመለከት ዘመኑ የት ጋር እንደሆነ፣ እኛ ከዚህ ዘመን እንዴት እንደምንለይ፣ የስድብ አፍ የሚቀበልበት ዘመን ነው። አለቆችን እንኳ ይሳደባል ይላል። አለቆችን፣ ስልጣን ያላቸውን ይሳደባል ይላል። ምን አይነት ዘመን ላይ እንደሆን መለየት ይገባናል። ክርስቲያን ወገኖች፣ ማወቅ መረዳት ያስፈልገናል። በነገራችን ላይ ስህተትን መቃወምና የስድብን ቃል መናገር ይለያያሉ፣ ይለያያሉ። ስህተትን መናገር ልክ አይደለም፣ ሊታረም ይገባል ብሎ መናገርና የስድብ ቃል መናገር ሁለቱ የተለያዩ ናቸው። ራእይ እንደነገረን በመጨረሻው ዘመን ላይ የምናየው የስድብ ቃል የተሰጣቸው ሕዝቦች ይበዛሉ። ማህበራዊ ሚዲያውን የሚሞላው፣ ቴሌቪዥኑን የሚሞላው፣ ፌስቡክ፣ ቲክቶክ የምንላቸውን በሙሉ የሚሞላው ምን አይነት ማህበረሰብ ነው ብላችሁ ተመልከቱ። ጴጥሮስ ስለ ዘመኑ ሲነግረን ክብራቸው ማን ነው ጳውሎስ ክብራቸው በነውራቸው ነው ይላል። እንደ ይሄንን ማስተዋል አለብን። የብዙ ሰዎች ክብር ነውራቸው ነው። በነውራቸው ነው ክብራቸው የሚገነባው። ብልግና ተናግረው የሚከብሩ ሰዎች፣ ልቅ ግብረ ስጋን አውርተው ባለጠጋ የሚሆኑ ሰዎች፣ በጌታ በኢየሱስ ክርስቶስ ስም ዘመናችንን ስንለይ እጆቻችንን እናወጣለን፣ አንወሰድም። ዘመኑን ዋጁ። በዘመኑ ላይ የሚሰለጥኑት እንዳይገዙን እኛ እንዋጀዋለን። የምንኖርበትን ዘመን እንቀድሰዋለን። ለእግዚአብሔር ክብር ይሁንለት። መለየት ያስፈልገናል። ካለየን ድምፁን አደጋ ነው። ምንድን ነው የሚለው ሙሴ እና ኢያሱ ሲመጡ፣ ኢያሱ ብዙም በእግዚአብሔር ድምፅ ጉዳይ ብዙ ትጉ አልነበረም። ገና ወጣት ነው፣ እጅ አስታጣቢ ነው። ሙሴ ግን ከሕያው እግዚአብሔር መገኛ ስፍራ ላይ መለማመድን፣ መስማትን፣ ማወቅን፣ መረዳትን የተማረ ስለሆነ መንፈስን ይለይ ነበር። ነቢይ ነው ይላል መጽሐፍ ቅዱስ። ልብ በሉ። መንፈስን ይለይ ነበር ሙሴ። ከተራራው ሲወርዱ የእግዚአብሔርን የከበረ ዕቃ ተሸክመው ሲመጡ ድምፅ ሰሙ። ሁለቱም ድምፅ ሰሙ። ድምፅ ሲሰሙ ኢያሱ ወንድማችን ምን አለ? የሰልፍ ድምፅ እየሰማሁ ነው አለ። ወንድሞችና እህቶች፣ እግዚአብሔር ሕሊናችንን፣ መንፈሳችንን፣ አይኖቻችንን እንዲከፍት፣ ቅዱስ ጳውሎስ እንዳለን የጥበብና የመገለጥ መንፈስ እንዲሰጠን፣ የጥበብና የመገለጥ መንፈስ እንዲሰጠን። ኢያሱ ከሙሴ ጋር ዋለ እንጂ በቀጥታ ከእግዚአብሔር ጋር ድምፅን የመስማት፣ የመለየት፣ መንፈሳዊ ነገር ከመንፈሳዊ ነገር አመዛዝኖ የማወቅ ነገር ገና ብላቴና ስለነበረ የሰማውን ድምፅ ምን አለው? ምንድን ነው ያለው? የሰልፍ ድምፅ እየሰማሁ ነው ይላል። ሰልፍ ማለት በእነሱ ዘመን ቋንቋ ጦር ሜዳ የሄደ ሰራዊት ወይም ደግሞ ጠላቶቹን አባሮ አሸንፎ በድል የሚመለስ ሰራዊት የሚያዜመው የሰልፈኛ፣ የጦረኛ፣ የአሸናፊዎች ድምፅ እየሰማሁ ነው አለ። ከእግዚአብሔር ሕልውና ስር የነበረው ሙሴ ግን ድምፁን ለየው። አይኖቹ ሳይመለከቱ ለየው፣ የድምፁን አይነት ለየው። ይሄ አለ ሙሴ የተናገረው ይገርመኛል። የድል ነሺዎች ወይም የድል ተነሺዎች ድምፅ አይደለም። በደንብ ሁለት ነገር ነው የተናገረው። ምንድን ነው ያለው? አንደኛ የድል ነሺዎች ድምፅ አይደለም። ድል ነስቶ ማርኮ እንደመጣ የፉከራ፣ የቀረርቶ፣ የምስጋና፣ የእልልታ ድምፅ አይደለም። አንድ ወይም የድል ተነሺ ድምፅ አይደለም። ተሸንፈናልና እርዱን፣ አግዙን፣ እግዚአብሔር ሆይ ከእኛ ጋር ሁን የሚል የትሑታን ድምፅ አይደለም። እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። በዘመናችን ያለው ድምፅ የትኛው ድምፅ ነው? ማን ነው ይሄን ድምፅ የሚለየው? የዘመናችንን ትምህርት ማን ነው የሚለየው? የዘመናችንን መዝሙር ማን ነው የሚለየው? የምን ድምፅ ነው? ከየት የሆነ ድምፅ ነው? ተሸንፈን አድነን እያልን ነው or አሸንፈን ሆይ እያልን ነው ያለ ነው? I think ይህንን ሊመልስልን የሚችል ማንም ሰው ልታገኙ አትችሉም። ብዙዎቻችን ሰክረናል። ብዙዎቻችን ተደናግረናል፣ ተሳስተናል፣ ሰክረናል። ድምፁ ወስዶናል፣ መለየት አልቻልንም። ብዙ ጥያቄ በአእምሯችን ስላለ የልዑል እግዚአብሔርን ድምፅ መለየት አልቻልንም። እንዳለየን በምን አወቅ ካላችሁኝ እነግራችኋለሁ። እያንዳንዱ በቤቱ፣ እያንዳንዱ በመኝታው የሚያቃስተው ድምፅ ይሰማል፣ ይታወቃል። ተጽዕኗችን ይታወቃል። የድል ነሺ ድምፅ እንዳልሆነ የምናውቀው ተጽዕኗችን የትም አልደረሰም። ምናልባት በጣም ተጠንቀቁ። በዚህ በቲክቶኩ ላይ ያለው ጋጋታ የድል ነሺ ድምፅ ብቻ ነው ብላችሁ እንዳታስቡ። አይደለም፣ እንደሱ አይደለም። ነገሩ የተገላቢጦሽ ነው። አዎ ሰው እየዳነ ነው። እግዚአብሔር የተባረከ ይሁን። ግን ድኖ ምን ውስጥ ነው የሚገባው? ራሱ ሌላ ጥያቄ አለ። ሰው የዘመናችን ጩኸት ምንድን ነው? እኔ የድል ነሺዎች ድምፅ አልመስል ብሎኛል። ለምን? ድል ነሺዎች በምስጋና የተሞሉ ናቸው። ድል ነሺዎች በአሸናፊነት ኃይል ምድርን ያንቀጠቅጣሉ። ድል ነሺዎች ምርኮ ያሳዩናል። ድል ነሺዎች ላዘመታቸው ዘንባባ ይዘው ይመጣሉ። ስለዚህ ወንድሞቼና እህቶቼ ይሄ የድል ነሺዎች ድምፅ ነው ወይ? ለምን check አናደርግም? በጣም ይቅርታ ነው የምጠይቀው። ከብዙ አገልጋዮች ጋር አገልጋይ እንደመሆኔ እንገናኛለን። በኦርቶዶክስም በሉ፣ በፕሮቴስታንትም በሉ፣ በካቶሊኮችም ዘንድ በሉ፣ በሁሉም ዘንድ አገልጋዮች ጋር በውስጣቸው ተሸንፈው በአደባባይ ነው ጀግና እየሆን ያለ ነው። ይሄ ደግሞ ኢትዮጵያዊ ባህላችን ነው። ወድቀን ልንወድቅ ነበር ብለን የምንፎክር ሰዎች ነን። እንቅፋት መቶን መቶኝ ነበር ብለን ነው እኮ ሊመታኝ ነበር እንዴ። በጣም በሚገርም ሁኔታ ኢትዮጵያዊነታችን ጭምር ክርስትናችን ላይ እያጠላ ነው ያለው። ፓስተር ዶክተር ቄስ ቶሎሳ አንድ ጊዜ እንደዚህ አሉ። እናንተ ክርስቲያኖች ወይ አሉ፣ ከዚህ በኋላ እንወድቃለን ብላችሁ አትፍሩ አሉ። ምክንያቱም already ወድቃችኋል፣ መሬቱ ላይ ደርሳችኋል። ከመሬቱ ወዴትም ስለማትሄዱ አትፍሩ እንወድቃለን ብላችሁ። አሁን መነጋገር ያለብን እንዴት ነው የምንነሳው ነው እንጂ እንወድቃለን ብላችሁ አትስጉ ብለው ሲናገሩ ሰማኋቸው። ስለዚህ ወንድሞችና እህቶቼ ዘመናችንንም ክርስትናችንንም እንደገና ማየት ይገባናል። ይሄ ማለት ደህንነትን በመንፈስ እንደታተመ ክቡር ዕቃ አስቀምጦት እግዚአብሔር አድኖናል። አሁን በቀኙ ነው ያለ ነው። ብዙ ሰው እንደዚህ ስናወራ ከደህንነቱ ጋር ያገናኘዋል። እኔ እንደሱ አለ። ከደህንነት ጋር የሚገኝ የእኛ ስራ የለንም። ከደህንነት ጋር የሚገናኝ የእኛ understanding የለም። ከደህንነት ጋር የሚገናኝ የእኛ እውቀት ምንም የለም። ምክንያቱም በእውቀት አልዳንም፣ በእምነት ነው የዳነው።
በስራ አልዳንም፣ በእምነት እንሄዳን ነው። በሕግ አልዳንም፣ በጸጋ እንሄዳን ነው። ስለዚህ አይገናኝም ከዚህ ጋር። ሰው ስለ ደህንነት እንድትናገሩ እንድታስቡ አልፈልግም። አሁን እንዲህ ምላችሁ ስለ ዳንሁ እንጂ ባልድን ኖሮ ስለ ኑሮ አልጨነቅም። ባልጸድቅ ኖሮ ስለ ጽድቅ ስራ አልጨነቅም። እግዚአብሔር ባይቀበለኝ ኖሮ ስለ እግዚአብሔር ነገር አላወራም ነበር። ስለዚህ እሱን አልፈናል። ቀይ ባህርን አልፈናል። ወንድሞቼ ወደ ግብፅ አንመለስም። ዮርዳኖስን ማለፍ እንችላለን ወይ ነው ጥያቄው። እግዚአብሔር ለዘላለም ብሩክ ይሁን። ዮርዳኖስን ወደ ረፍታችን መግቢያው ነው። ቀይ ባህር ከባርነት የመውጫችን ነው። ወጥተናል ከባርነት። አሁን እዚህ የምናደርገው ይህንን ነው። ዮርዳኖስም ላይ ተሻግረን ምልክቶችን አስቀምጠን የሚመለስ ሰው የለማ፣ እናስቀምጣለን እንመለሳለን ቢሉ እግዚአብሔር በድንቅ ያወጣ አምላክ ተብሎ እንዲወቀስ። ወንድሞቼና እህቶቼ እኔ የምናገረው አሁን ስለ ዳነ ሰው፣ ስለ ጸደቀ ሰው ነው። እና ሙሴ እንደዚህ አለ፣ ወንድሞቼ የድል ነሺዎች ድምፅ አይደለም። ወንድሞቼና እህቶቼ ምን ድምፅ ነው እየሰማን ያለ ነው? በቤተ ክርስቲያን ምን ድምፅ ነው እየሰማን ያለ ነው? ከአገልጋዮች ምን ድምፅ እየሰማን ያለ ነው? ከዜማዎች፣ ከመዝሙሮቻችን፣ ከሰባኪዎቻችን፣ ከትምህርቶቻችን የሚደንቅ ነገር የተምታታ ትምህርት በየማህበራዊ ሚዲያው ይለቀቃል። ትላንትና ሃሌሉያ ይል የነበረ አሁን ደግሞ ዛሬ ኤሎሄ የሚል እልፍ አላፍ ሰራዊት ነው ያለው። ትላንትና ኢየሱስ ብቻ ያድናል ሲል የነበረ ዛሬ ደግሞ ማርያምም ቅዱሳንም ያድናሉ የሚል አመንኩ ዳንኩ ያለ ሰው ነው የምናየው። ይሄ የድል ነሺዎች ድምፅ አይደለም፣ ወይም ደግሞ የድል ተነሺዎች ድምፅ አይደለም። የሚገርም ነገር ነው። እና ሙሴ እንዲህ አለ፣ ኢያሱ የሰልፍ ድምፅ ነው አለ። No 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 no፣ የሰልፍ ድምፅ አይደለም። እግዚአብሔር መለየትን ይስጠን። እግዚአብሔር ዘመንን የመለየት፣ ድምፅን የመለየት፣ ሕይወትን የመለየት፣ መናፍስትን የመለየት። እግዚአብሔር ጥበበኛ አምላክ ነው። መናፍስትን እንኳን እንድንለይ ጸጋ አዘጋጅቷል። የመለየት መንፈስ፣ የማወቅ የመረዳት መንፈስ፣ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚለይ መንፈስ። የኤፌሶን ቤተ ክርስቲያን አንዱ ምስጋኗ ይሄ ነው። አይሁድ ሳይሆኑ አይሁድ ነን የሚሉትን ለይተህ ስላወቅህ አመሰግንሃለሁ ይላል። የምንለይበት ሕይወት የምንለይበት፣ ንግግሩን ብቻ አይደለም ሕይወቱን የምንለይበት። ብዙዎቻችን ብዙ ጊዜ እናገራለሁ፣ የአገልጋዮቻችንን ሕይወት አናቀውም፣ ስውር ነው። ስለዚህ በጣም አደገኛ ነው የሚሆነው እንዲህ አይነቱ ነገር። ኤርሚ ማን share የሚያደርግ በጣም ጥቂት ሰው ነው። ምክንያቱም አሁን እንትን ብናነሳ ኖሮ፣ ብንሳደብ ኖሮ፣ ወይ ታቦት ብናነሳ ወይ ቅዱሳን ብናነሳ ወይ ሰንበት ብናነሳ even ኦርቶዶክሱ ይገባ ነበር፣ ይገባ ነበር። ግድ የለም፣ እኛ እዚህ ያለን 27 ሰዎች ከበቂ በላይ ነን። አንዲት ነጥብ ይዘን ከወጣን ዛሬ በቂያችን ነው። ምንም ችግር የለውም። በጣም የሚገርማችሁ አልዳንም ብሎ ለሚሰብክ ሰባኪ 3000 4000 ሰው ተቀምጦ ይሰማዋል። አንድንም ብሎ ለሚሰብክ ሰው፣ ክርስቶስ ሳይሆን ቅዱሳን ነው የሚያስፈልጉን ብሎ የሚል ሰው 3000 4000 ሰው ይሰበሰባል። አያለሁ፣ እመለከታለሁ። ግድ የለም። እግዚአብሔር ለዘላለም የተባረከ ይሁን። በኢያሱና በሙሴ መካከል ያለውን መንፈሳዊ ልዩነት ተመልከቱ። ኢያሱ የነገ መሪ እንደሆነ በእግዚአብሔር ታይቷል። ግን ኢያሱ ባለው ልጅነት ገና እጅ አስታጣቢ ነው። ገና ከሙሴ እግር ስር ስለነበረ ብዙ የሚያውቀው ነገር አልነበረውም። ስለዚህ ኦ ይሄ የሰልፍ ድምፅ ነው፣ የጦረኞች ድምፅ ነው ብሎ ተናገረ። ሙሴ አይደለም አለ። እግዚአብሔር መለየትን ይስጠን። በጣም ነው የሚገርማችሁ። ብዙ አገልጋዮች እያደጉ ሲሄዱ ክርስቶስን የሚነቅፉ፣ የሚያስነቅፉ፣ የሚሰድቡ፣ የሚክዱ እየሆኑ እያየን ነው። ምን አይነት ዘመን ላይ ነው ያለነው? ብዙዎች ሃይማኖትን ይክዳሉ ይላል በመጨረሻው ዘመን። አየህ፣ እምነትን ይክዳሉ ይላል። አሁን ያለንበት ዘመን ልክ መጽሐፍ ቅዱስ የነገረን ነው። ስለዚህ መለየት አለብን። እንደ ቀልድ እንደ ፌዝ ልንሰማቸው አይገባም። እነዚህን ሰዎች ለይተን ራሳችንን እናወጣለን። እና ሙሴ ምን አለ? ይሄ ድምፅ አለ የዘፋኞች ድምፅ ነው። እግዚአብሔር ለዘላለም የተባረከ ይሁን። ለየው ሙሴ ወደ ሰፈር ሳይገባ፣ ሰዎቹን ሳይመለከት ድምፁን ሰምቶ፣ የሚሉትን ሰምቶ ይሄ ዘፈን ነው አለ። የድል ነሺ ድምፅ አይደለም፣ ወይም የድል ተነሺ ድምፅ አይደለም። የድል ተነሺ ድምፅም ጥሩ ነው። ለምን? እርዳኝ፣ አግዘኝ እግዚአብሔር ሆይ ብሎ መጮህ ነው። በእኛ ዘመን የእግዚአብሔርን እርዳታ የሚፈልግ እንኳ የለም። አሁን በተለይ አገልጋይ የሆነ፣ ሰባኪ የሆነ፣ በየማህበራዊ ሚዲያው የምንወጣ ሰዎች እርዳኝ ለማለት እንኳ አይችሉም። የአንድ ነገር ቱንቢ ናቸው። የአንድ ነገር መለኪያ ናቸው። የአንድ ነገር እውነት መድረሻ ናቸው፣ መስፈሪያ ነን ብለው ነው የሚያስቡ። ሁሉ ነገር በእነሱ ረድፍ እንዲገባ የሚፈልጉ ሰዎች ናቸው። ይሄ ምን አይነት ዘመን ነው? ሰዎች ራሳቸውን የሚወዱ ይሆናሉ ይላል። So ሙሴ ምን አለ? የዘፈን ድምፅ ነው። ዛሬ ስለ ዘፈን ትንሽ ልንገራችሁ። ዘፈን ዘፈን የሚለው ቃል የመጽሐፍ ቅዱስ መምህራን እንዳስቀመጡት ኮሞስ የሚል የግሪክ ቃል ነው ይላል። ስለዚህ አሁን ዘፋኝነት፣ ዘፈን ብለን ስንል በመጽሐፍ ቅዱሳችን ዋና ትርጉሙ ይሄ ነው። ኮሞስ፣ KOMOS የሚለው ምን ማለት ነው ይላሉ። ከብዙ አስካሪ መጠጥ ጋር የሚፈጠር የፍትወት አነሳሳሽ ዜማ፣ ግጥም ያለው ጭፈራ ወይም ፍንጥዝያ ማለት ነው ይላል። በጣም የሚገርም ነገር ነው። በደንብ ስሙ። ዘፋኝነት የእግዚአብሔር መንግሥት አይወርሱም ብለን ስንል ብዙ ሰዎች መዝፈን ጥሩ ነው ምናምን ብለው የሚሉ ክርስቲያኖችም ሰምቻለሁ። መጽሐፍ ቅዱስ ዘፋኝነት የሚለው ይሄንን ነው የሚለው፣ ከብዙ አስካሪ መጠጥ ጋር፣ አልኮል ጋር የሚፈጠር የፍትወት አነሳሳሽ ዜማና ግጥም ያለው ጭፈራ ወይም ፍንጥዝያ ማለት ነው ይላል መዝገበ ቃላት። ሙሴ አወቀው። የሰዎቹ ድምፅ ዘፈን ነው ብሎ ሲል ምን ማለቱ ነው? ከብዙ ወይን ጋር፣ ከስካር ጋር አማልክቶቻቸውን አቁመው ሴትና ወንድ ግብረ ሥጋ እየፈጸሙ ወይም ሀፍረተ ሥጋቸውን እየገለጡ ወይም ሀፍረት ምንድን ነው ግብረ ሥጋ ግንኙነትን፣ ፍትወትን የሚያነሳሱ ግጥሞች እየገጠሙ ለአማልክቶቻቸው እየሰገዱ ያለ ፍንጥዝያ ነው። ሳቅ ሊኖረው ይችላል፣ ጩኸት ሊኖረው ይችላል። ግን ምንድን ነው የሚያመጣው? ፍንጥዝያው ግብረ ሥጋ ግንኙነትን ማነሳሳት፣ ዝሙትን ማቀጣጠል፣ ስካርን ማስቀጠል፣ ከገደብ ያለፈ ፍንጥዝያን የሚያሳዩበት እሱ ነው ይሄ ነገር። ስለዚህ አደጋ አለ አለ ሰፈር ውስጥ። ሕግ እየመጣ ያለው፣ በረከት እየመጣ ያለው ለሕዝቡ ነው። ሕዝቡ ግን ያለበት ይሄንን ነው። እግዚአብሔር የኢትዮጵያን ክርስትና እንዲጠብቅ ጸልያለሁ፣ እንዲያነጻ። እግዚአብሔር የሚያሳየን ምልክት የሚገርም ነው። ሕዝቡ ያለበት ሁኔታ ደግሞ አደገኛ ነገር ነው። የኢትዮጵያ ክርስትና አደጋ ላይ ነው። እግዚአብሔር ግን ለዚህ ሕዝብ ያዘጋጀው ነገር የሚገርም ነው። የሚነግረን፣ የሚያሳየን፣ የሚመክረን ነገር ትልቅ ነገር ነው። አገሪቱ ውስጥ ሊመጣ ያለው ነገር፣ በተለይ በክርስትና የሚታየው ነገር አስገራሚ ነው ይላል። ሕዝቡ ግን የሚመላለስበት፣ የሚኖርበት ኮሞስ ወይም ፍንጥዝያ ያለበት ስካርና ዝሙትን የሚያስፋፋ እንቅስቃሴ ነው። ወንድሞቼና እህቶቼ፣ ቸርቾቻችንን መፈተሽ፣ ከእያንዳንዱ single ነገር ጋር እያንዳንዱን መፈተሽ ይጠይቀናል። አለባበሳችን ጨምሮ። ምናልባት የሕግ ሰባኪ ሊሆን ነው ብላችሁ የምታስቡ ሰዎች ካላችሁ እንደፈለጋችሁ። እኔ በሕግ ስላልጸደቅኩ ሕግ አልሰብክም። ነገር ግን ሳናውቀው ኮሞስ የተባለውን የዘፋኝ ወይም ዘፈን ወይም የዘፈን ድምፅ የተባለውን ነገር church ውስጥ እንዳናገኘው መነሳት መቻል አለብን። አለባበሶቻችን ሳይቀር የሴት የወንድ ጭምር የዘፈን ድምፅ ሊያመጣ የሚችሉ ሁኔታዎች እየተከሰቱ ነው ያለው። ወንድሞቼ፣ ድምፅን መለየት፣ ዘመንን መለየት በጣም አስፈላጊ ነገር ነው። ጌታ እግዚአብሔር ራሱ ለምንድን ነው ዘመኑን የማትለዩት ብሎ ወቅሶናል እኮ አንድ ቦታ ላይ። እንደ ሰማይ ሲጠቁር ብቻ አይታችሁ ነው እንደምትተነብዩት? ዘመኑን አይታችሁ ተዘጋጁ። ለምንድን ነው ዘመኑን የምናውቀው? በዘመኑ ካለው ክፋት ማምለጥ እንድንችል ነው። በነገራችን ላይ በጀማ አይደለም የምንጠየቀው፣ individual ነው የምንጠየቀው። የምንኖረው ግን በጋራ ነው። የምንጠየቀው ግን ለእያንዳንዱ ነው። ከደህንነት ጋር አልተገናኘም። ይሄ ነገር አክሊል፣ ክብር፣ ሽልማት ነው። በነገራችን ላይ የእረኞች አለቃ ሲመጣ አፍረን አንገታችንን ቀርቅረን ከመግባት እግዚአብሔር ይጠብቀን። የእረኞች አለቃ ሲመጣ እንዳታፍሩ ይላል። እንዳታፍሩ ማለት ጥፋት አጥፍታችሁ በሚወዳችሁ ቤተሰባችሁ ፊት አንገታችሁን እንደምትደፉት ማለት ነው እንጂ እንደምትወገዱ እንደምትቆረጡ አይደለም። እግዚአብሔር እናመሰግናለን። ለአንዴና ለመጨረሻ ከእሱ ጋር አስነስቶ በቀኙ ስላስቀመጠን እኔ ስለ ደህንነት አልጨነቅም። ግን የእረኞች አለቃ ሲመጣ ይላል ቅዱስ ጴጥሮስ እንዳናፍር። በሌላ ስፍራ ደግሞ ቅዱስ ጳውሎስ እንደሚነግረን ለእኔ ብቻ ያልሆነ አክሊል ተዘጋጅቷል ይላል። ለሚጠባበቁት ተጠንቅቀው ሃይማኖታቸውን ፈጽመው፣ ምንድን ነው ሩጫቸውን ፈጽመው፣ ገድሉን ተጋድለው ሃይማኖታቸውን ጠብቀው ለሚገኙ አክሊል አዘጋጅቷል፣ ለእኔ ብቻ አይደለም ይላል ቅዱስ ጳውሎስ። ያለ አክሊል መግባት አልፈልግም በጌታዬ ቤት ውስጥ። ወይም ደግሞ እንደ አንደኛ ቆሮንቶስ ምዕራፍ 3 ስራው እንደሚቃጠልበት ሰው መኖር አልፈልግም። ስራው ይቃጠልበታል፣ እሱ ግን በእሳት እንደሚድን ይድናል። ይህ በጣም አደገኛ ነገር ነው። በጭንቅ ይድናል። አዎ ይድናል። ስራው ተቃጥሎበት ጌታን መቀበል አልፈልግም እኔ። ስለዚህ ወንድሞቼና እህቶቼ ጊዜያችንን መለየት አለብን። ዘመናችንን መለየት አለብን። ለካ የዘፋኝ ድምፅ ነው ሰፈሩን የሞላው። የዘፈን ድምፅ ሲበዛ የአምላክ ለውጥ ይመጣል። ላሳያችሁ ይሄን። ከግብፅ ያወጣቸው የአባቶቻቸው የአብርሃም የይስሐቅ የያዕቆብ አምላክን ትተው በፊታችን የሚሄድ አማልክት ብለው ወርቃቸውን አዋጥተው የራሳቸው አምላክ ሰርተው ይዘፍኑ ነበር። ዝም ብሎ ዘፈን እንዳይመስል፣ ኢትዮጵያ ሀገር የሚል አይደለም ዘፈኑ። እከሌ ምናምን ምናምን እወድሻለሁም አይደለም። ይሄ ከአስካሪ መጠጥ ጋር፣ አንጎል ከሚያዞር ልብን ከሚሰውር መጠጥ ጋር፣ ፍትወትን ከሚያነሳሳ ግጥምና ዜማ ጋር የሚደረግ ፈንጠዝያ ነው። ሰውነትን አለመሸፈን፣ ገላን እስከ ማራቆት የሚደርስ ፍንጥዝያ። አይታችሁ እንደሆነ በመጠጥ ቤቶች፣ በ night club ኦች፣ በዳንስ ቤቶች በዋናነት መሳሪያዎች መጠጥና የሴቶች ተክለ ሰውነት ነው ዋና መሳሪያው። ዋና መሳሪያቸው መጠጥና የሴት ተክለ ሰውነት ነው። የሴት ተክለ ሰውነትን በማራቆት ነው የሕዝቡን ሕሊና የሚሰልሙት። በደንብ ስሙ። ዘመናችን አንዱ ከሚጠቀምበት ነገር የሴቶቻችንን ተክለ ሰውነት አደባባይ ላይ ማውጣት ነው። ይህን በተለያየ ስም ሊጠሩት ይችላሉ። ፌሚኒስት ሊሉት ይችላሉ። የሴቶች እኩልነት ፍለግ ሊሉ ይችላሉ። እንደነዚህ አይነት ጥያቄዎች ቆይተው የአምላክ ለውጥ ያስደርጋሉ። በጣም ተጠንቀቁ። በመጠጥ ቤት ውስጥ የሚገኙ ሰዎች በሚያዩት ተክለ ሰውነት የልጅነት ሚስታቸውን እንዲረሱ ይገደዳሉ። ለውጥ እንዲያካሂዱ ይገደዳሉ። ዘመኑ እንደዚህ ነው። በጌታ በኢየሱስ ክርስቶስ ስም ወንድሞቼና እህቶቼ፣ አያችሁ፣ ከግብፅ ያወጣቸውን አምላክ ያስቀየራቸው አምላክ ቀይረው እንዲህ እንዲሆኑ ያደረጋቸው ቅድም ያልነው የድል ነሺ ድምፅ ያልሆነ የዘፈን ጉዳይ ነው። ዘፈን normally እኛ እንደለመድነው ዘፈን ብቻ እንዳይመስላችሁ። ብዙ ሰው ዘፈንን አቅሎ ይላል። ጥላሁን ገሰሰ ስለ ጊዜ ስለ ስልጣኔ ዘፍኗል። እነ ማህሙድ እነ ምናምን ምናምን ስለ ስልጣኔ ስለ ድሮ ታሪክ ዘፍኗል። ስለዚህ ምን ችግር አለበት ምናምን እንደዚህ የሚል አቅላችሁ አትዩት። መጽሐፍ ቅዱስ ዘፈን የሚለው በግሪኩ ኮሞስ የሚለው ነው። ከአልኮልና ከሴቶች ተክለሰውነት ጋር ከወንዶች ተክለሰውነት ጋር የተዛመደ ፍትወትን የሚያመጣ ፍንጥዝያ ነው ዘፈን። ዘመናችን በሱ ነው እየተዋረደ ያለው። So ዓለም ይሄ ስለገባው፣ ሰይጣን ይሄ ስለገባው እስራኤልን ባረከሰበት። ሊረግም ወጣ፣ እግዚአብሔር ተከላከለ። አሁንም ሊረግም ወጣ፣ እግዚአብሔር ከለከለው። So በለዓም የነቢይነት ነገር ስለነበረው ለባላቅ የመከረው ምንድን ነው? የባላቅን ሴቶች ልጆች በእስራኤል ሰፈር እንዲያልፉ ማድረግ ነበር፣ ተክለ ሰውነታቸውን እስራኤሎች እንዲያዩዋቸው። በዚህ ምክንያት እስራኤላውያን አመነዘሩ። በዚህ ምክንያት ተቸገሩ። ስለዚህ ዘመናችን በዚህ አይነት የተያዘ ነውና ዘመንን መለየት ይጠይቃል። ጂ ሞጋቹ እግዚአብሔር ያክብርልኝ። ሙግትን እንደ በሽተኛ ከምትናፍቅ ሂድና የሚሟገቱ ቤቶች ጋር ገብተህ ተነጋገር። ይሄ ትምህርት ልክ ካልሆነ ቤት ከፍተህ ልክ አይደለም ትምህርቱ ብለህ ስበክ። ክርክርን እንደ በሽተኛ ከሚናፍቁ፣ የውስጥ ጥያቄን በጩኸት ከሚሸፍኑ ጋር እኔ አብሬ አልቀመጥም። ማንም ሁን ማንም፣ ፕሮቴስታንት ሰው ሁንም ኦርቶዶክስም ሁን ካቶሊክም ሁን ወዳጄ እዚያው ሂድ። ከክርስቶስ ትምህርት ጋር የማይጠጋጋ የእውነት ትምህርት የሌለው ሰው ክርክርን እንደ በሽተኛ ነው የሚናፍቀው። ክፋት፣ ስድብና ቅናት በሱ ዘንድ ሞልተዋል ይላል። አንዱ የዘመኑ መለያ ይሄ ነው። ሙግት፣ ክርክር ይፈልጋሉ። የሚሟገቱት እውነትን ለመቀበል አይደለም። አሸናፊነት ስለሚያሸልም፣ ሽልማት ስለሚያሰጥ ለሽልማት ሲሉ ነው። እግዚአብሔርን መምሰል ማትረፊያ የሚመስላቸው ሰዎች ዘንድ ይገኛል ይላል። ይሄ እኔ ወዳጄ ሆይ በልዑል እግዚአብሔር እግር ስር ቁጭ ብዬ እንዲነግረኝ ዘመኔን ለይቼ ክርስትና ለይቼ የጌታን መምጣት መጠበቅ ነው ፈልገው። ተባረክልኝ፣ እግዚአብሔር ይባርክ። ቀጥል፣ ወደ ሌላው መሄድ ትችላል። ብዙ የሚሟገቱ ሰዎች አሉ። Okay ወንድሞችና እህቶች ወደዚህ እንምጣ። ደስ ያለው ይስማ፣ በመጽሐፍ ቅዱስ ይፈትን፣ ይመዝን። የተናገርኳቸው ነገሮች ኢመጽሐፍ ቅዱሳዊ ከሆኑ ይትፋቸው፣ ፈትኑ፣ መልካሙን ያዙ ነው የሚለው። በግዴታ የምናስገባው ነገር አይደለም። ሰው እንደዚህ ይላል መጽሐፉ። የዘፈን ድምፅ ነው። እንዲህ አይነት የዘፈን ድምፅ የሚያስከትለው ለጊዜው ፈንጠዝያ ብቻ አይደለም፣ ዝሙት መስራት ብቻ አይደለም፣ ስካር ብቻ አይደለም። የአምላክ ለውጥ እንድናደርግ የሚያስገድድ ነገር አለው። ብዙ ክርስቲያኖች የአምላክ ለውጥ እያደረጉ ያሉ ሰዎች አሉ። እኔ በጣም የሚገርመኝ ጴንጤዎች ጋር የነበረው ኢየሱስ የተረገመው ኢየሱስ ነው፣ ክፉ ኢየሱስ ነው ብለው የሚናገሩ በጣም የሚዘገንኑ ትላንት ኢየሱስን ይሰብኩ የነበሩ ሰዎች ዘመኑን ያሳዩኛል። እኔ በጣም ነው የምጨነቀው። እናንተ የምታመልኩት ኢየሱስ አጋንንት ነው ብሎ የሚናገር ሰው በጣም አደገኛ ነገር። ስለ ሞተው፣ ስለተነሳው፣ በስጋ ከድንግል ስለተወለደው፣ በእግዚአብሔር ቀኝ ስላለው መካከለኛ አማላጅ፣ ጠበቃ፣ አስታራቂ፣ ዋስ ለሆነን ጌታ ንጉሥ የሆነንን ኢየሱስን የሚሳደብ ሰው መጽሐፍ እንደሚል የተረገመ ነው ነው የሚለው። የተረገመ ነው። ኢየሱስን የማይወድ ሰው የተረገመ ነው። እኔ እማወራው ይህንኑ ኢየሱስን ነው። የዛሬ 2000 ዓመት ድንግል ከምትሆን ከቅድስት ድንግል ማርያም በስጋ የተገለጠ ቃል፣ አምላካዊ ቃል በስጋ ተገልጦ እንደኛ ሰው ሆኖ ከቀራጮች ከለዋጮች ጋር የበላ የጠጣ፣ ድንቅን ታምራትን ያደረገ፣ ያስተማረ፣ በመጨረሻው በካህናትና በአለቆች ተይዞ ስለ ብዙዎች ኃጢአት በመስቀል ላይ የተሰቀለ፣ በመቃብር የገባ፣ በሦስተኛው ቀን ከሙታን ተነስቶ በክብር ወደ አባቱ ያረገ፣ ዳግመኛ እንደሚመጣ የከበረ ተስፋ የሰጠኝ ይሄ የሰማይ የምድር ፈጣሪ ኢየሱስን ነው። ይሄንን በምንም መልክ አንዳች ነገር ብትናገረው የመውጊያውን ብረት እንደ መቃወም ነው የሚሆንብህ ወዳጄ፣ አትታለል። ይሄን ኢየሱስን ነው የማወራው። ይሄን ኢየሱስን ነው የማመልከው። ይሄን ኢየሱስን ነው የምናመልከው። አማኞች እግዚአብሔርን አመስግኑ፣ ደስ ይበል። ይሄ ኢየሱስ ነው ጌታችን። Not only በውጭ በውስጣችን ያለ ኢየሱስን ነው የምናመልከው። አንዳንዶች ስለ ሰንበት፣ ስለ በዓል፣ ስለ መባቻ እያነሱ ሊፈርዱብን ይሞክራሉ። እናንተ ሰንበት የላችሁም፣ እናንተ መባቻ የላችሁም፣ እናንተ ማህበር የላችሁም፣ እናንተ ጽዋ የላችሁም፣ እናንተ መቅደስ የላችሁም፣ እናንተ ታቦት የላችሁም፣ እናንተ መስዋዕት የላችሁም እያሉ ሊፈርዱ፣ አይፍረድብህ። አካሉ ክርስቶስ መጥቷል እኔ ጋር በጥላው እየተንገታገተ ሊከራከረኝ አይችልም። አካሉ ክርስቶስ በእኔ ውስጥ፣ በእናንተ ውስጥ፣ በመካከላችን አለ። ለእግዚአብሔር ክብር ይሁንለት። ከዚህ አምላክ ወዴትም ፈቀቅ አንልም። ሊሰድቡን፣ ሊያንቋሽሹን፣ ሊያሳድዱን፣ እንደለመዱት ሊገሉን ይችላሉ። ከክርስቶስ ፍቅር ሊለየን ግን ምንም እንደሌለ ተረድቻለሁ አለ ቅዱስ ጳውሎስ። ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆኑ፣ አዲስ ፍጥረት ቢሆን፣ እንደ በጎች ቀኑ ሙሉ እንታረድ፣ እኔ ገብቶኛል፣ ሊለየኝ የሚችል ማንም የለም። ነቀፌታ፣ ስድብ፣ ድህነት፣ መራቆት፣ ረሃብ በምንም ታምር። ወንድሞቼ ጨካኝ አምላክ እናመልካለን። ስለ ራበን አንሰርቅም። እግዚአብሔር ለዘላለም ብሩክ ይሁን። ስለ ጎደለብን ለማስሞላት አንሄድም፣ ሌላ ቦታ አንሄድም በምንም ታምር። አንድ ጥያቄ ልጠይቃችሁ ወዳጆቼ፣ ወንድሞቼ እና እህቶቼ፣ እንደ ወደ አይምሮዬ ስለመጣ ነው። እግዚአብሔር አምላካችሁ ነው አይደለም? አብ ወልድ መንፈስ ቅዱስ አንድ አምላክ አምላካችሁ ነው አይደለም? አዎ አምላካችሁ፣ አዎ እያላችሁ ጻፉልኝ። ወይም መጻፍ ማትችሉ አንዳንድ ቁጥር ጻፉልኝ። ለምን? አዎ አምላካችን ነው። አብ ወልድ መንፈስ ቅዱስ አንድ አምላክ አምላካችን ነው። የምትሰሙ ካላችሁ አዎ በሉ በአማርኛ፣ አለበለዚያ አንዳንድ ቁጥር ጻፉ። እግዚአብሔር ይባርካችሁ። ቀጥሉ፣ ጻፉልኝ። አንድ ጊዜ ሰማይም ይስማ፣ ምድርም ይስማ፣ ሰውነታችን ይስማ። አዎ አምላካችን እግዚአብሔር ነው። መካከለኛችን ኢየሱስ ነው። አዎ አንድ ቁጥር ጻፉ፣ ጻፉ። አዎ ይስሙ። እዚህ ውስጥ ያሉ ሰዎች ካሉ አምላካችን ይሄ ነው። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ይሄ አምላካችሁ ነው። እንግዲያስ አንድ ነገር challenge ላድርጋችሁ። ይሄ አምላካችሁ ነው። ይሄ እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ በተለየ አካል ወልድ ኢየሱስ የእኛን ስጋ ለብሶ ወንድማችን፣ ዘመዳችን፣ ቤዛችን፣ መስዋዕታችን፣ አስታራቂ፣ አማላጃችን፣ ጠበቃችን ሆኖ የተገለጠው እሱ አምላካችሁ ነው። አዎ። የታተምንበት የሚያስተምረን የሚመክረን መንፈስ ቅዱስ አምላካችን ነው። አዎ። ይሄ ትልቅ አምላክ ሰማይና ምድርን የሰራ፣ በቃሉ የወደደውን የሚያደርግ፣ ሲናገር ሰማይ የሚሰማው፣ ሲናገር እጽዋት የሚሰሙት፣ ሲናገር እንስሶች የሚሰሙት፣ ሲናገር ውሆች የሚሰሙት፣ ሲናገር ንፋሳት የሚሰሙት ኢየሱስ ለዘላለም ጌታ ነው። የሚሰሙት አምላክ ያንተ አምላክ የኔ አምላክ እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። ሁሉ አምላኬ ስለሆንክ አመሰግናለሁ። ይህን እውቀት ስለሰጠኝ አመሰግናለሁ። ይህን መረዳት ስላበዛልኝ፣ እንዳውቅ ስለረዳኝ፣ ክብር ምስጋና ለስምህ ይሁን። ዘሬም ማንዘሬም ይገዛልሃል። ሃሌሉያ! ይህ አምላካችን ነው። ስለዚህ እንጓደዳለን፣ በስሙ እንጓደዳለን። ይሄ እግዚአብሔር ከረሃብ ይበልጣል። ይሄ እግዚአብሔር ከመከራ ይበልጣል። ይሄ እግዚአብሔር ከበሽታ ይበልጣል። ይሄ እግዚአብሔር ከስደት ይበልጣል። ይሄ እግዚአብሔር ከጭንቅ ሁሉ ይበልጣል። አሜን፣ ይበልጣል። ስለዚህ ቅዱስ ጳውሎስ ገብቶት አሁን የሚደርስብን ነገር ኢምንት ነው አለ። የምንንቅበት ጉልበት የምናገኘው የእግዚአብሔር ከፍታ ሲገባን ነው። የልዑል ታላቅነት ሲገባን የሚሆኑትን ነገሮች ሁሉ መናቅ እንጀምራለን። እግዚአብሔር ለዘላለም ብሩክ ይሁን። ዘመኑን ሁሉ መግዛት የምንችለው የልዑልን ትልቅነት ስናስብ ነው። ትልቅነቱ ይታያችሁ። ከእግዚአብሔር ጋር የሚተካከል የለም። ማንም የሚተካከል የለም። ከኔ በፊት አልነበረም፣ ከኔም በኋላ አይሆንም አለ እግዚአብሔር። የለም፣ ብቻውን አምላክ ነው። አሕዛብ አማልክት አላቸው፣ ግን አጋንንት ናቸው። እጅ አላቸው፣ አይዳስሱም። እግር አላቸው፣ አይሄዱም። ጆሮ አላቸው፣ አይሰሙም። ዓይን አላቸው፣ አያዩም። ልብ አላቸው፣ አያስተውሉም። እግዚአብሔር ለዘላለም ብሩክ ይሁን። አምላካችን ነው እግዚአብሔር። ስለዚህ ነው እሱን ተደግፈን ነው ይህን ክፉ ዘመን የምንገዛው። ከኃይለኛው ጋር ነው ያለነው። ከእግዚአብሔር ጎን ነው ያለነው። እግዚአብሔር ከእኛ ጋር ነው። አማኑኤል ሆኗል እግዚአብሔር። ስለዚህ ወንድሞች አንዘናጋ፣ እንለየው። አንቀላፍተን እንዳይሆን ዛሬ የማሳስባችሁ ይህንን ነው። ተኝተን እንዳይሆን። አይዟችሁ፣ የተኛችሁ ክርስቶስ ያበራላችኋል። ተነሱ። ክብር ለእግዚአብሔር ይሁን። ይሄ እግዚአብሔር አምላካችን ነው። እንግዲያስ አትፍሩ፣ አንፍራ። ዘመኑን እንገጥመዋለን። አንዳንድ ጊዜ እንደዚህ ይገጥመናል፣ እንደዚህ ይገጥመናል። በመስሪያ ቤታችን ሊያስፈራሩን ይፈልጋሉ። እውነትን ብትናገር ከስራ ሊያባርሩ ይችላሉ። በጽድቅ ስትኖር ሊያገሉህ ይችላሉ። ከልዩ ልዩ ጥቅማ ጥቅሞች ሁሉ ሊሰውሩ ይችላሉ። ለእግዚአብሔር ክብር ይሁንለት። አትርከስ እንደ ዳንኤል፣ አትርከስ እንደ ዳንኤል። ሃሌሉያ! ጠብቅ ራስህን። እግዚአብሔር በጠሉ መካከል ያከብርሃል። ዘመኑንና ክርስትናህን ለይተህ ከኖርህ እግዚአብሔር ምስክሬ ነው፣ እግዚአብሔር ያከብርሃል። እግዚአብሔር ያከብረናል። ወንድሞችና እህቶች፣ ሰው ዘመንን መለየት ያስፈልጋል። በቤተ ክርስቲያን ጊዜውን መለየት ያስፈልጋል። አይሁድ ሳይሆኑ አይሁድ ነን የሚሉትን ለይተህ ስላወቅህ ይላል። መለየት ያስፈልገናል። ውሏችን ከማን ጋር ነው? ህብረታችን ከማን ጋር ነው? ጨዋታችን ከማን ጋር ነው? እየተጋባብን እንዳይሆን። ለዚህ ነው አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 5 ድረስ እኛ ስለ ሕይወት ቃል ነው የምናወራው አሉና፣ ይሄን የሕይወት ቃል የምናወራላችሁ ህብረታችሁ ከእኛ ጋር እንዲሆን ነው። ክብር ለኢየሱስ ይሁን። ለካ የምትነጋገርበት ውይይት፣ ጨዋታ፣ ሐሳብ ህብረት ነው የሚፈጥረው ወዳጄ። ትምህርት ህብረት ነው የሚፈጥረው። መዝሙር ህብረት ነው የሚፈጥረው። ውሎ ህብረት ነው የሚፈጥረው። ከማን ጋር ነው የምንውለው? እኛ የምንነግራችሁ የህይወት ቃል ነው። ለምን? ህብረታችሁ ከእኛ ጋር እንዲሆን። Okay፣ ህብረታችን ከአብና ከልጁ ጋር ነው። እዚህ መምረጥ አለብን። ይህንን ዘመን ወንድሞች እናቶች፣ መለየት አለብን። ይህን ዘመን ምን አይነት ዘመን ላይ ነን? ምን አይነት ክርስትና እየመራን ያለ ነው? እንዴት አይነት ክርስትና እየተከታተልን ያለ ነው? ወንድሞቼ፣ በጣም በሚገርም ሁኔታ everybody ክርስቲያን ነኝ ነው የሚለው። በአሁን ሰዓት ውስጥ ኦርቶዶክሱ ክርስቲያን ነኝ ይላል፣ ካቶሊኩ ክርስቲያን ነኝ ይላል፣ ፕሮቴስታንቱ ክርስቲያን ነኝ ይላል፣ ተሐድሶ ክርስቲያን ነኝ ይላል። Different kind of ክርስትና አለ፣ በየስፍራው አለ። አይኖቻችን ተከፍተው በዚህ ቅዱስ ቃል መሰረት እውነትን እየለየን ክርስትናችንን እየመዘን እየፈተን መኖር መቻል አለብን። በጣም በሚገርም እልፍ አላፍ doctrine በምድሪቱ ላይ ተሰራጭቷል። በአንድ ሰው ውስጥ እንኳ ብዙ doctrine አለ። የ doctrine ግጭት ያሰከራቸው ደግሞ finally እንደ አይሁድ ከፍንጥዝያው በኋላ አምላካቸውን ይቀይራሉ። አያሳዝንም? ኢየሱስ ኢየሱስ ሲል ተወልዶ አድጎ ሸምግሎ አሁን የፍጡር ስም እየጠራ የሚሰግድ ሰው መፍጠር በጣም አሳዛኝ አሳፋሪ ነገር ነው። አሁን ነው እውነት የበራልኝ ይላል። እንዴ የሰው ብርሃን ኢየሱስ እኮ ነው። ጨለማ የማያሸንፍ ብርሃን ኢየሱስ ነው። ከኢየሱስ ወርደህ እንዴት ነው ብርሃን በራልኝ የምትለው? ኢየሱስን ገፍተህ እንዴት ነው በሌሎች ተጠምደህ ብርሃን በራልኝ የምትለው? በርካታ ወንድሞችና እህቶች የነበሩ እንዲህ አይነት ዘመን ላይ ነው ያለነው። የአምላክ ለውጥ የሚያደርጉ። አንድ ጊዜ አቡነ መርሃ የሚባሉ ሊቀ ጳጳስ ነበሩ እና በወንጌል የተረዱ ናቸው። ብዙ የሚያስተማሩንም ሰው ናቸውና ይሄ አቦ አምላኩ የሆነ ሕዝብ ይዘን እንዴት አሉ። አቦ አምላኩ ነው የሚባለው አሉ። ከክርስቶስ ይልቅ ሌሎችን የሚወድ spirit፣ እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ውደድ የሚለውን ትቶ የእመቤቴ ፍቅር እንደ ሰማይ ሰፍቶ እንደ ከዋክብት በዝቶ ጠምቶኝ ስቀመጥ ስነሳ አመስግኜ እንድችል ብሎ የሚጸልይ ታገኛል። ወንድሞቼ ክርስትናችን ይለይ፣ ክርስትናችን ይታይ። አይሁድ ሳይሆኑ አይሁድ ነን የሚሉ ወይም አይሁድ ሳንሆን አይሁድ ነን ብለን አስበን ከሆነም እንደገና መፈተሽ፣ እንደገና እንመለስ። ዳግመኛ መወለድ ነው የሚሻለው። ወንድሞቼና እህቶች፣ ስህተትን ማመን ሽንፈት አይደለም። እውነትን መቀበል ደግሞ ማነው ውርደት አይደለም። ስለዚህ መለየት ጥሩ ነገር ነው። ምን አይነት ክርስትና እየኖርኩ ነው ያለሁት? ትንሽ ስለ ክርስትናችን ልንገራችሁና የምትገቡ ሰዎች ካላችሁ ገብተን እኔ በዚህ ጉዳይ ላይ እንድንጨዋወት እንጂ ሙግት እኔ ኦርቶዶክስ ነኝ ቤተክርስቲያናችን እንደምትለው እያለ የሚያወራ ሰው አልፈልግም። እኔ ስለ ክርስትናችን ትንሽ ላንሳ። ክርስትና እኛ ለእግዚአብሔር የምናቀርበው ሳይሆን እግዚአብሔር ለሰው ያቀረበው የሕይወት ዘይቤ ነው። በደንብ ስሙ። ክርስትና እኛ ለእግዚአብሔር ያቀረብነው ስጦታ ሳይሆን እግዚአብሔር ለእኛ ያቀረበው የሰጠን የሕይወት ዘይቤ ነው። ስለዚህ በሰጪው መስፈርት፣ በሰጪው ትእዛዝ፣ በሰጪው ልኬት፣ በሰጪው ሚዛን የተመዘነውን ለመኖር ነው ራሳችንን የምናስገዛው። በነገራችን ላይ ብዙ ክርስቲያኖች እንዲህ ይላሉ። ይቅርታ አድርጉልኝ፣ ዛሬ ወቀሳ አብዝቻለሁ ክርስቲያኖች ላይ፣ ግን ይጠቅመናል። ብዙዎቻችን ጌታን ተቀበልን እንጂ ራሳችንን ለጌታ አልሰጠንም። እደግመዋለሁ። ሁላችንም ጌታን ተቀበልን እንጂ ራሳችንን ለጌታ አሳልፈን አልሰጠንም። ምን ማለት ነው ብላችሁ ልትደነቁ ትችላላችሁ። ምን ማለት ነው ብላችሁ ልትደነቁ ትችላላችሁ። ግን ተደነቁ፣ እደግመዋለሁ። እኛ ጌታን ተቀበልን። ጌታን ስንቀበል የእግዚአብሔር ልጆች ሆንን፣ የዘላለም ሕይወት አገኘን። ልክ ነው። ራሳችንን ግን አልሰጠንም። ስለዚህ ነው ሮሜ ምዕራፍ 12 ላይ ሰውነታችሁ ይላል ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። ማቅረብ አለብን። Dedicate ማድረግ አለብን። አሳልፈን መስጠት አለብን። ይሄ ሰውነት የልዑል እግዚአብሔር መጠቀሚያ እንዲሆን ነፍሳቸውን አሳልፈው ለሰጡት ታማኝ ነው እግዚአብሔር። በዚህ ምድር 100 እጥፍ ያመርታሉ፣ ያፈራሉ። ስለዚህ መሰጠት የሚባል አለ ለልዑል። ገና ነን፣ በተከፍሎ ነው ያለነው። እግዚአብሔር ልጆች ስላደረገን ነው እንጂ እኛ ራሳችንን በሰጠነው አይደለም። ስለዚህ አሁን ራስን መስጠት፣ ይህንን ሳስብ የብሉይ ኪዳን ቤተ መቅደሱ ትውስ ይለኛል። የብሉይ ኪዳን ቤተ መቅደስ ትዝ ይላችሁ እንደሆነ በመካከላቸው አድር ዘንድ ቤተ መቅደስ ወይም መቅደስን ስሩልኝ ብሎ እግዚአብሔር ጠየቃቸው። የሚገርም ነገር ነው። በጌታ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ነው መጥቶ የጠየቀው ሙሴ፣ ማደር እፈልጋለሁ በመካከላቸው። እግዚአብሔር ሆይ ስምህ ለዘላለም የተባረከ ይሁን። እግዚአብሔር ዓይኖቻችንን ክፈት።
ፍላጎት ገብቶናል። በመካከላችን ለመኖር፣ በውስጣችን ለመኖር ነው ፍላጎት። ከጥንት ጀምሮ ናፍቆቱ ይሄ ነው። በመካከላቸው አድር ዘንድ መቅደስን ይስሩልኛል። ድሮ ጀምሮ፣ በሕግ ዘመን ጀምሮ የእግዚአብሔር ዋና ዓላማ በሕዝቡ መካከል መኖር ነው። ሃሌሉያ። አይታችሁ እንደሆነ የብሉይ ኪዳን ቤተ መቅደስ አሰራሩን 12ቱም ነገድ በሶስት በሶስት ነገድ ተከፋፍለው አራት ቦታ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ አራት አራት ነገድ፣ ማነው ሶስት ሶስት ነገድ ሆነው 12ቱ ነገድ ፊታቸውን ወደ መቅደሱ አድርገው እንዲሰፍሩ እግዚአብሔር አዘዘ። በሕዝቡ መካከል ነው እግዚአብሔር። ክብር ለኢየሱስ ይሁን። በሕዝቡ መካከል ነው የሚፈልገው እግዚአብሔር። በመካከላችሁ፣ አዲስ ኪዳን ላይ ሁለት ሆናችሁ ባገኝ አለ እኮ፣ በመካከላችሁ እገኛለሁ። ናፍቆቱ በመካከላችን መሆን ነው። በመካከላችን አብሮ መኖር፣ አብሮ መስራት ይወዳል እግዚአብሔር። ዘመዳችን ብለነዋል እኮ በሐዋርያት ሥራ እንዳየነው። እንግዲህ እግዚአብሔር ዘመዳችን ከሆነ እግዚአብሔርን በእንስሶች፣ በአዕዋፍ፣ በሰው ምስል ቀርጸን ልናስቀምጠው አይገባም። ክብር ለኢየሱስ ይሁን። So በመካከል አድር ዘንድ መቅደስን ይስሩልኛል። በጣም የገረመኝ የመቅደሱ የመገናኛው ድንኳን አሰራር ደግሞ ተመልከቱ። ሶስት ክፍል አለ። የመጀመሪያው አደባባይ፣ ሁለተኛው ቅድስት፣ ሶስተኛው ቅዱሰ ቅዱሳን። ዛሬ ብዙዎችን አልነግራችሁም። አንድ ቀን ግን ስለ ሶስቱም ክፍል እንማማራለን። በጣም የሚገርም ነገር እግዚአብሔር አስተምሮኛል። እና የመጀመሪያው አደባባዩ ላይ አንድ ነገር አስቀምጧል። በብሉይ ኪዳን ነው የማወራው። ይኸው አዳምጡ። በብሉይ ኪዳን አደባባዩ ላይ ሁለት ነገሮች አሉ። አንደኛው የናስ መሰዊያው አለ። ሁለተኛ ወደ ቅድስት ልትገቡ ስትሉ መታጠቢያ ሳህን አለ። ምን ነበረ ፍላጎቱ እግዚአብሔር ብያየው? የመጀመሪያው ነገር ሰዎች ሁሉ ሲመጡ መስዋዕት ያቀርቡበታል። ካህኑ መስዋዕቱን ያቀርብላቸዋል፣ ሰዎቹ ነፃ ይሆናሉ። አሁን ስለ አገልግሎት ላውራ። ካህኑ ከሰዋ በኋላ የሚቀጥል ጉዞ ወደ መታጠቢያው ነው የሚሄደው። ሄዶ ይታጠባል። መታጠብ የመንጻት ምልክት ነው። መስዋዕት ቀርቧል፣ ነጽቷል። በኋላ ወደ ቅድስት ነው የሚገባው። ክብር ለኢየሱስ ይሁን። መስዋዕት ከቀረበ በኋላ፣ ከታጠበ በኋላ ወደ ቅድስት ሲገባ ሶስት ነገሮችን ያገኛል። አንደኛው ህብስት ያለበት መሶብ፣ ሁለተኛው መቅረዙ፣ ሶስተኛው የዕጣን መሰዊያውን ያገኘዋል። እነዚህ ሶስቱ ደግሞ ልብ በሉ፣ ሃሌሉያ። አዲስ ኪዳን ላይ የምንሰዋው ሌላ በግ የለንም። ዋናው መስዋዕታችን ኢየሱስ ተሰውቷል። አሁን የሚጠበቅብን ራሳችንን መስዋዕት አድርገን መስጠት ነው። So እዚህ መሰዊያው ላይ ራሳችንን ነው ዛሬ የምናስቀምጠው። ክብር ለኢየሱስ ይሁን። ሮሜ 12 ያለን ይህንን ነው። ስጡ ሰውነታችሁን ቅዱስ ሕያው መስዋዕት አድርጋችሁ። ስለ ሰውነት ነው የሚያወራው። ሰጠን ለእግዚአብሔር። ልክ ይህን እንዳደረግን የመታጠብ ስርዓት እንደሚባለው በመንፈስ ቅዱስ መንጻታችንን ያመለክታል። ልክ ይህንን ስናደርግ ስንገባ የምናገኘው የመጀመሪያው ነገር ህብስት ያለበት ነው። ካህናቱ በየሳምንቱ ይበሉታል። ሃሌሉያ! በየሳምንቱ ይበሉታል። ይሄ ምንድን ነው ብለው ይላሉ የመጽሐፍ ቅዱስ ሰዎች። እግዚአብሔር ለእነዚህ አገልጋዮቹ አቅርቦት ተጠያቂ እሱ ነው። ልክ ቅድስት ውስጥ ሲገቡ እዚያ ውስጥ የሚያገለግሉ የሚበሉት ነው። በየሳምንቱ ነው የሚቀያየረው ያ ህብስት። ስለዚህ provision ኑ ባለቤቱ እግዚአብሔር ነው፣ አይዞህ ነው የሚላቸው። ሁለተኛ ለእነዚህ ሰዎች የማይጠፋ 24 ሰዓት መቅረዙ አለ። መቅረዙ በራዕየ ዮሐንስ መንፈስ ቅዱስ ነው ይላል። በአዲስ ኪዳን የተሰጠን የማይጠፋ እሳት መብራት መንፈስ ቅዱስ አለን። እሱን ነው የምንቀበለው። ከዳን በኋላ ተቀበሉ የተባልነው መንፈሱን ስለሆነ። በሶስተኛ ደረጃ የዕጣን መሰዊያው፣ ይሄ የዕጣን መሰዊያው እግዚአብሔር የሚያሸተው ነው። የቅዱሳን አገልጋዮቹ አገልግሎት እንደ ዕጣን መዓዛ ለእግዚአብሔር የሚቀርብ፣ ጸሎታቸው እንደ ዕጣን የሚቀርብ፣ መዓዛቸው እንደ ዕጣን እግዚአብሔርን ደስ ለማሰኘት ካህኑ የሚያጨሰው ነው። ኢየሱስ ያድናል።
ሁለተኛው ላይ ስንገባ አቅርቦት አለ፣ መንፈስ ቅዱስ አለ። የቅዱሳን አገልግሎት ለእግዚአብሔር እንደተወደደ ሽታ ይሆናል። ልክ በአሮን ልብስ ላይ አሮን ወደ መቅደሱ ሲገባ እንደሚያርከፈክፈው፣ ከእግር ጥፍሩ እስከ ጸጉሩ ድረስ እንደሚደርስ፣ እንደ አሮን ሽቶ ነው እንደተባለው አይነት እግዚአብሔር የሚያሸተው ነገር ያገኛል ከባሪያዎቹ ላይ። And finally ሶስተኛው ላይ ገባ። ሊቀ ካህኑ ሲገባ ሶስተኛው ላይ አሁን የሚገባው በጣም በሚገርም ሁኔታ ስለ ሕዝብ አገልግሎት ይገባል። ደሙን ይዞ ይገባል። ሕዝብ ተሸክሞ ይገባል። ነገዱን ተሸክሞ ይገባል። ውጤታማ አገልግሎት ረጭቶ ይመጣል፣ ይወጣል። ድምፅ ሰምቶ ይወጣል። ለእግዚአብሔር ክብር ይሁንለት። እስራኤል እረፍት ያገኛል፣ ሰላም ያገኛል። So ዛሬ የምጠይቃችሁ ራሳችንን መስዋዕት የምናደርግበት መሰዊያው ላይ ራሳችንን እንድንሰጥ ያስፈልጋል። ክርስትናችን ውበት የሚኖረው እንደዚህ ሲሆን ነው። ወንድሞችና እህቶች፣ ዘመናችንን ቀስ በቀስ እንለየው። አላለቅም፣ አልጨርሰውም። ክርስትናችንን ምን አይነት ክርስትና ነው እየኖርን ያለ ነው? ምን አይነት ክርስትና ነው አጠገባችን ያለው? ሰውን እየኮንን እንኑር አላልኩም። ቢቻል ራሳችንንና የሚሰሙን እናወጣለን፣ ካልሆነ ራሳችንን እንለያለን። እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳንኖር እግዚአብሔር ሆይ እንድትረዳን ጸልያለሁ። ክብር ለስምህ ይሁን። እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ። ለአንተ ክብር ይሁን በኢየሱስ ስም አሜን። እንኳን ደህና መጣችሁ እህቶቼ ኤልዛቤትና ሰላም።
ሰላም ሰላም መሪ ጌታቸው፣ ጌታ ይባረክ። ዛሬም ደግሞ ድምፆትን ስለሰማሁ ደስ ብሎኛል። ጌታ ይባረክ። በእርሶ ውስጥ ያለ ጸጋ፣ የማስተማር ጸጋ በጣም ብዙዎችን ይገዛል እና እኔም ብዙ ጊዜ እርሶ ኢየሱስ እንተቀበል ነው እንጂ እኛ ራሳችንን ለኢየሱስ አልሰጠንም አሉ። እኔ ብዙ ጊዜ ኢየሱስ ጌታ ነው እንላለን እንጂ የህይወታችን ጌታ አላደረግነውም እላለሁኝ። ምክንያቱም አንድ ሰው የህይወቱ ጌታ ካረገው ይታዘዘዋል። የህይወት ጌታና ኢየሱስ ጌታ ነው ማለት ይለያያል። እኔ የህይወቴ ጌታ ካረኩት ህይወቴ ይታዘዝለታል። ምክንያቱም ጌታና ባሪያ relationship ኣቸው ይታወቃል፣ ግንኙነታቸው። ሁልጊዜ ባሪያ ታዛዥ ነው። ጌታው ያለውን ነው የሚያደርገው። በተአምር ባሪያው በጌታው ላይ ስልጣን የለውም። ስለዚህ ጌታዬ ከሆነ የኔ የእሱ ድምፅ ነው በህይወቴ መፈጸም ያለበት፣ ቃሉ ነው በህይወቴ መፈጸም ያለበት። በእውነት ኢየሱስ ጌታዬ ከሆነ፣ በእውነት የህይወቴ ጌታ አድርጌው ከሆነ እና ጌታ ጌታ ነው፣ ትእዛዙ ይፈጸማል፣ ድምፁ ይከበራል። ጌታ ነዋ።
ልክ ነው።
ግን ብዙ ጊዜ እኛ የራሳችን ጌታ ሆነን እንገኛለን። ኢየሱስን ጌታ ነው እንላለን፣ ለሰዎች ነው የምንናገረው። ግን ለህይወታችን ለራሳችንስ ጌታ ነው ወይ? ለህይወቴ ለራሴ ጌትነቱ ይታያል ወይ? ትእዛዙ በህይወቴ ይፈጸማል ወይ? ድምፁ በህይወቴ ቦታ አለው ወይ? እና ይሄንን ሳስብ ብዙ ጊዜ ኢየሱስ ጌታ ነው እንላለን እንጂ የህይወታችን ግን ጌታ አይደለም። በቃ እርሶ እንዳሉት ነው፣ ኢየሱስን ተቀበል ነው እንጂ እኛ ራሳችንን ሰጠነው ወይ? ሮሜ 12ቱ ሕያውና ቅዱስ መስዋዕት አድርጋችሁ ሰውነታችሁን አቅርቡ ነው የሚለው። ያ ማለት እኔ ሞቻለሁ እርሱ በእኔ ይኖራል ነው። በሌላ አነጋገር እኔ ራሴን ለዚህ ጌታ ሰውቻለሁ ነው። ደግሞ ይሻለናል። በነገራችን ላይ የጌታ ህይወት ይሻላል። የእሱን ድምፅ ሰምተን እሱን ታዘን የምንኖረው ኑሮ እኛ ከመረጥነው በ100 እጥፍ ይሻላል። ባርነት የሚወደደው እግዚአብሔር ቤት ብቻ ነው። እግዚአብሔር እኮ ባሪያዬ ብሎ የጠራው ሙሴን ነው አይደል? ኢየሱስንም ጻድቅ ባሪያዬ ብሎታል። ይሄ ማዕረግ የሚያስደስተውም ክብርም ያለው እግዚአብሔር ቤት ነው። በዓለም ከሄዳችሁ ባርነት ምኑም ደስ አያሰኝም። ምኑም ግን ይሻላል። በዓለም ንጉሥ ሆኖ ከመኖር በእግዚአብሔር ቤት ባርነት በ100 እጥፍ፣ በ100 እጥፍ አግኝቼ ነው አግኝተን ነው የእግዚአብሔር ባሪያ መሆን። እና የገባን አልመሰለኝም። የክርስትና ሕይወት በራሱ በደንብ አልገባንም። ቅድም እንደጸለዩት ነው፣ አይናችን እንዲበራ ሁልጊዜ መጸለይ አለብን። የሚኖር ሕይወት እንደተሰጠን ያወቅን አይመስለኝም።
ማለት ዘርም እንደተቀበልን ሌላ የተለየ ዘር እንደሆነም አልገባንም። ከአዳም የተለየ አዲስ ፍጥረት ሲሆን ሙሉ complete የሆነ ህይወት መሆኑ አልገባንም። ማዳበል ነው እኛ የምንፈልገው። የሆነ ኃይል የሚመቸንን እየወሰድን የማይመቸንን ደባል ነው የምናረገው፣ ወይም integrate እናረገዋለን። እኛ ሳይሆን integrate የምንሆነው የእግዚአብሔርን ቃል ነው በእኛ ህይወት ውስጥ integrate የምናረገው። እንደዛ ግን አይደለም። የተጠራ ነው ለአዲስ ህይወት ነው። እኛንን ወደዛ መግባት ያለብን እንጂ ለእኛ እንዲመች አድርገን ህይወቱን ማስተካከል የለብንም። ባይመችም ለእኛ ትክክለኛው የእግዚአብሔር ህይወት ነው እና እግዚአብሔር ይርዳን። እኔ ይህንን ነው የምለው፣ ለራሴ ነው። እኔም ራሴን ነው የምሰብከው፣ ነፍሴን ነው የምሰብከው፣ ሰውን አይደለም። ግን ሁልጊዜ የሚገባኝ ጌታ ሆይ አንተ በህይወቴ ጌታ ነህ ሆይ፣ ሁሌ የምጠይቀው ይሄንን ነው። ነፍሴን እጠይቃታለሁ። በእውነት አንቺ ኢየሱስ ጌታሽ ነው ወይ? ድምፁን ትታዘዣለሽ ወይ? ቃሉን ትታዘዣለሽ ወይ ብዬ ነፍሴን እሞግታታለሁ በእግዚአብሔር ቃል ማለት ነው። እና ተባረኩልኝ።
አሜን አሜን አሜን። እግዚአብሔር ያክብርልኝ። ሰላም ይሰማሻል? ይታይሻል?
የጌታ ሰላምና ጸጋ ይብዛላችሁ። መምህር እንዴት ኖት? ቅዱሳን ታች ላይ ያላችሁ ወንድሞቼ ሁላችሁ ሰላም ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆዩ መምህር። በእውነት በጣም ደስ የሚል ትምህርት ነበረ። እግዚአብሔር አምላክ ይባርኮት። በእውነት በጣም ደስ የሚል የጊዜው መልእክት ነው፣ ለእኛ የእግዚአብሔር ድምፅ ነው እና እግዚአብሔር አምላክ ጸጋውን ያብዛሎት።
አሜን አሜን። እሺ፣ እግዚአብሔር ይባርክሽ፣ ተባረክልኝ። ወዳጃችን ኤርሚ፣ ኤርሚ የምትችል ከሆነ፣ የሚሰማ ከሆነ mic ን ከፍተህ የምትነግረን ከሆነ። ማርክ እንኳን ደህና መጣህ። እግዚአብሔር ይባርክህ። ብዙ ጊዜ አልተገናኘንም።
ሰላም መምህር ጌታቸው፣ እንደምን አለህ?
እግዚአብሔር ይመስገን። ለእግዚአብሔር ክብር ይሁን።
አሚን አሚን። እንደዚሁም የገባችሁት ወንድሞች ሰላም ብያችኋለሁ። እግዚአብሔር አብዝቶ ይባርክህ። እየሰማሁ ነበረ። በጣም ወሳኝ ወሳኝ ነጥቦችን አንስተህ ስትናገር ለራሴ ነው፣ መቼም ሰው ለራሱ ለእኔ እያለ ካልሰማ አስቸጋሪ ነው። ልክ ነው። አሁን ተግባራዊ የሆነ የክርስትና ሕይወት የሚጠይቅበት ወቅት ነው ብዬ አስባለሁ። እኔ እንደዛ ነው አሁን ራሴ እያሰላሰልኩ ስለ ራሴ እያሰብኩበት ያለሁበት ወቅት ነው እና ብዙ ነፍሶች በመቅበዝበዝ ላይ ናቸው ያሉት። እውነቴን ነው የምላችሁ። አሁን ዘመኑ የመናገር ስለሆነ ጊዜው የፈቀደለት ሁሉ እጁ ላይ ስልክ ያለው ሁሉ እየተናገረ ነው። አድማጭ ነው የጠፋው እና ሁላችንም እያወራን ነው። ነገር ግን እንደ እግዚአብሔር ሐሳብ የእግዚአብሔር የልቡን ሐሳብ እየኖርንለት ነው ወይ የሚለው ነው ትልቁ ጥያቄ እና እሱን በጣም እያሰላሰልኩ ነው። እና ቅድም መምህር ጌታቸው እንዳልከው ሰዎች identity ያቸውን እንዳይታወቅ ሁለትና ሶስት account በመክፈት አንዱ ለስድብ፣ አንዱ ለመንፈሳዊ፣ አንዱ ለፖለቲካ እንደዚህ እየተሆነ ነው እየተኖረ ያለው እና እግዚአብሔር አምላኩ ያልሆነለት ሰው ምንም ነገር ሊያደርግ ይችላል። ምንም ነገር ማለት ነው። እና እግዚአብሔርን መፍራት በጣም በጣም የሚያስፈልግበት ወቅት ነው ብዬ አስባለሁ እና እግዚአብሔር ይባርክህና በቃ በርትተህ አስተምር አስተምር። በጣም አስፈላጊ topic ነው። ብዙዎች ይሰማሉ፣ ብዙዎች ያደምጣሉ፣ እንደኔ ያሉ ነፍሳቶች ማለት ነው። ስለዚህ practical የሆነ የክርስትና ሕይወት በጣም መለማመድ ያለብን ወቅት ነው። እግዚአብሔር መፈራት አለበት። እግዚአብሔር መቀደስ አለበት በእኛ ባማኞች እና እንደውም እያስተማርክ ምን አስታውስ ነበረ፣ የዮሴፍ ታሪክ ወደ ልቤ ይመጣ ነበረ። እንግዲህ ዮሴፍ ሕግ እንኳ ባልተሰጠበት በዛ ዘመን በጶጢፋራ ቤት ተሾሞ እያለ በቤቱ ላይ ሁሉ በስልጣን ተሰጥቶት፣ ነገር ግን የጶጢፋራ ባለቤት አይኗን በጣለች ጊዜ አይሆንም አለ፣ በፍጹም አለ፣ ለአንቺ ፍላጎት ሊሄድ አልችልም አለ። ለምን? እግዚአብሔሩ አምላኩ ስለሆነ የሚፈራው ስላለ ወደ ላይ ነው የተመለከተው። እኔ በቤትሽ ላይ ስልጣን የሰጠኝ ሰው ስለሚያየኝ አይደለም፣ ነገር ግን የሚያይ አምላክ አለኝ ነው ያለው። እና ስንቶቻችንን እንዲህ አይነት motive ያለ፣ እንዲህ አይነት attitude በአገልግሎታችን፣ በትዳራችን፣ በብዙ ነገር ራሳችንን ስንጠይቅ ምን ያህል ታማኞች ነን፣ ምን ያህል እግዚአብሔር አምላካችን ነው፣ ምን ያህል እግዚአብሔር ይፈራል የሚለው ነው። እና አገልጋዮችን እንኳ መደገፍ ባንችል ስድቡ ቢቀር እግዚአብሔር እኮ ይመለከታል። እና በሁለተኛ አካውንቶቻችን ገብተን መዝለፍ የምንፈልገውን እየዘለፍን፣ ማዋረድ የምንፈልገውን እያዋረድን እንደዛ አይነት ነገር ነው ያለው አሁን። እና ይህ ድምፀት ለሚሰማችሁ ሁሉ ሁላችንም ራሳችን ቆም ብለን የምንጠይቅበት ወቅት ነው ብዬ አስባለሁ። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስም የተናገረው ይሄን ነው። በመጨረሻው ዘመን ሰዎች ለራሳቸው አስተማሪዎችን የሚያከማቹበት ዘመን ይመጣል። ጆሮአቸውን የሚያሳክክን ነገር ብቻ የሚነግሯቸውን የሚሰሙበት። አሁን እንደሱ ያለን ይመስለኛል። በቃ ትልቅ ሰው የማይከበርበት፣ አገልጋዮች የማይከበሩበት፣ ሰው ብቻ በፊቱ መልካም መስሎ የሚታየውን ሁሉ የሚያደርግበት ወቅት ነው እና ወደ እግዚአብሔር ቃል እንመለስ። በጣም መቀደስ ያስፈልጋል። የእግዚአብሔርን ድምፅ መስማት ያስፈልጋል። እናንተን የመሳሰሉ አገልጋዮች በዘመን ብዛት በቤቱ ያላችሁ የምታገለግሉ እንወዳችኋለን፣ እናከብራችኋለን። እና ባካችሁ ይህ ድምፀት ለሚሰማችሁ መናገር ስለምትችሉ የምትናገሩ ሰዎች ሰውን ማዋረድ አቁሙ፣ መከራከር አቁሙ። ለእኔ ብለህ ስማ፣ በቃ ትምህርቱን ስትሰማ ለእኔ ብለህ ስማ፣ እግዚአብሔር ይሰማል እያለ እግዚአብሔር ያየኛል እያልን መለማመድ ያስፈልጋል። እና እንደው ስራ ቦታ ስለሆንኩኝ የሚረብሽን ድምፅ ካለ መምህር ልረብሻችሁ አልፈልግም። እግዚአብሔር ያክብርልኝ። ተባረክ መምህር ጌታቸው። ክርስቲያን ሰላም ብያለሁኝ። ጉድስዩ ስላየሁ ደስ ብሎኛል። የምወድህ ወንድሜ ታውቃለህ እንደምወድህ። ሁላችሁንም ሰላም ብያለሁኝ። ተባረኩ። አለሁኝ፣ እሰማለሁ። ተባረኩ መምህር።
እሺ thank ማርክ እንኳን ደህና መጣህ። ሰምተህናል ብዬ አስባለሁኝ። እንደው አጭር ነገር ለመናገር ነበር የገባሁትና እስቲ mic ን ክፈትና ሰላም በለን መጀመሪያ።
መምህር እንዴት አለ? በጣም ከረጅም ጊዜ በኋላ ነው የሰማኸው። ያ ትንሽ የተወሰነ ነገር ሰምቻለሁ። እግዚአብሔር ስሙ ይባረክ። በዚህ ነገር ላይ ያው ሁሌ ለየት ያለ ነገር ከክርክር ከቅድም እየሰማሁክ ነበር፣ ከማሸነፍ ከመሸነፍ ያለፈ ራሳችንን ወደ ውስጥ ብናዳምጥ ለምንድን ነው ራሱ የምንከራከረው፣ ለምንድን ነው የምንሞግተው፣ ለምንድን ነው የምናደርገው የሚለውን ነገር ራሳችን motive ኣችንን መፈተሽ አለብን። ግን እንደዛ አይነት ጠቃሚ ትምህርት በዘመናችን ያለ የክርስትና ሕይወት ላይ በጣም challenge የሚያደርግ፣ አንድ ሰውም ሁለት ሰውም ሰማው challenge የሚያደርግ ነገር ነው እያስተላለፍክ ያለው። እግዚአብሔር ዘመንን ይባርክ። ትንሽ ነገር ለመናገር በቃ ክርስትናን የጥቂቶች ነው ብዬ ነው የማምነው። የጥቂቶች ብዬ ነው የማምነው። በጣም ሰልፍ ስለተሰለፍን የሆነ ነገር ስለሞላን ምናምን አይደለም። በእውነት እውነቴን ነው የምልህ። ምክንያቱም መጽሐፍ ቅዱስ ሲናገር ለሰርዴስ ቤተክርስቲያን ጥቂት ሰዎች አሉኝ ነው አይደል የሚለው፣ ልብሳቸውን ያላሳደፉ ጥቂት ሰዎች አሉ ይላል። እና ክርስትና የጥቂት ነው፣ የጨከኑ ሰዎች ነው፣ ጠባብ ነው መንገዱ። እና እንደፈለግን የፈለግነውን ነገር እያደረግን፣ አሁን ወንድሜ እንዳለ የፈለግነውን እየተናገርን የፈለግነውን ነገር እየነካካን የምንወርስበት ህይወት አይደለም ብዬ አስባለሁ። እንደ ዳነ ሰው እውነት ነው በጸጋ ነው የዳንነው። እንደ ዳነ ሰው ደግሞ ከጨለማ ወደ ብርሃን መጥታችኋል፣ እንደ ብርሃን ልጆች ተመላለሱ ይለናል። ብርሃንን ለብሰን መመላለስ አለብን። በልዩነት መመላለስ አለብን። አንድ ድሮ ኢትዮጵያ ያለው አንድ ሬስቶራንት ነበረን እና አንድ ግድግዳ ላይ በሞዛይክ አንድ ስዕል ሰርቼ ነበር። ሁሌ አስባለሁ ስለ ክርስትና ሳስብ፣ ስደት አንዳንዴ ቤተክርስቲያን ውስጥም ይመጣል፣ ሁሉም ቦታ ላይ ይመጣልና ምንድነው ስዕሉ የሚያሳየው? የሆኑ አሳዎች በወንዙ flow አብረው ይሄዳሉ። ወንዙ በጣም በትንሹ flow ያለው ይመስላል። አንድ አሳ ግን against ትሄዳለች።
Against flow ትሄዳለች። እና Christianity እሱ ነው። አሁን Christianity በጣም ብዙ ሰው ስለደገፈው የሚቆምም አይደለም። ብዙ ከ mob ኡ ጋር ከህዝቡ ጋር የሚሄድም ነገር አይደለም። በልዩነት በዘመናችን እንትን አልፈን የምንሻገርበት ነውና እንደተባለው ምን አለበት የሚባሉ ነገሮች ቅድም ስለ ዘፈንም ስታነሳ ነበር። ስለ ምን አለበት የሚባሉ ነገር አለበት፣ ሞት አለበት። እና ጥርት ያለ ክርስትና ለኛ ባይመችም፣ ክርስትና አንዳንዴ ለኔ ለስጋዬ ለምኞቴ አይመቸኝም። ምክንያቱም ለኔ የሚመች ነገር ሳይሆን ክርስቶስ በእኔ ውስጥ እንዳለ፣ ከክርስቶስ ጋር እንደተሰቀለ በእኔ ውስጥ እንዳለ ሰው ሆኖ ክርስቶስ በእኔ ውስጥ እንደሚኖር እያሰብን እንድንኖር ነውና ጥሩ ትምህርት ነው መምህር። በፍጹም ቅድም አሁን comment በጣም ሲረብሽህ ነበር በመሀል እና በቃ you don't have to answer። በእውነት እውነቴን ነው የምልህ። እኔ እየተጠቀምኩ ነው፣ ገብቼ አሁን ስራ እየሰራሁ እየሰማሁ እየተጠቀምኩ ነውና ጌታ ዘመንን ይባርክ፣ እንጸልይልሃለን። በእውነት ከዚህ በላይ ትውልድን እንድትደርስ address እንድታደርግ በልዩነት የመጣበትን ነገር ለጥቂት ሰዎችም ቢሆን እየጠቀመ ነውና እኔ ያው ታውቃለህ የኔ life እና በእኔ ውስጥ ብዙ ሰዎችን address ታደርጋለህ ብዬ አስባለሁ እና ጌታ ዘመንህን ይባርክ መምህር፣ ተባረክ።
አሜን። ማርክ በጣም በጣም ተባረክልኝ። ወንድሞቼ follow ያላደረጋችሁ follow አድርጉትና እንግዲህ እሱ የሚያስተምርበት ያለ ይመስለኛል። እየገባችሁ ብትማሩ ጥሩ ነገር ልታገኙ እንደምትችሉ ተስፋ አደርጋለሁኝ። ሁላችሁም follow እንደራረግና ባጭሩ እንግዲህ ነገርየውን እንደው ትንሽ መልእክት አስተላልፌ ለመውረድ ነበር ሀሳብ የነበረውና እንደውም ረጅም ሰዓት ረጅም ደቂቃዎችን ቆየሁኝ። ትልቁ ነገር ክርስትና ወይም በክርስቶስ መሆን ከኃጢአት ወጥተን ለጽድቅ እንድንኖር የተከፈተ የህይወት ዘይቤ ነው ክርስትና። በሌላ አባባል ክርስቶስን እየመሰሉ የመኖር ዘይቤ ነው። እንድንድን ታገሉ አልተባልንም። እንድንጸድቅ ታገሉ አልተባልንም። የኃጢአት ካሳ ለመክፈል ታገሉ አልተባልንም። እንደማንችል ስለታወቀ በብሉይ ኪዳን እንኳ ሰውየው ስለማይችል በግ ነው የሚተካው። በአዲስ ኪዳን በእግዚአብሔር እውቀት ክርስቶስ ስለተሰጠ ይህንን በእምነት በጸጋ ተቀብለን የገባንበት አዲስ ቤተሰብ፣ አዲስ ማህበረሰብ ግንባታ፣ ከሁለቱ አንድ አዲስ ሰው የመፍጠር ስራ እግዚአብሔር በራሱ ፈቃድ በራሱ እውቀት ያደረገው ነገር ነው። እዚህ ውስጥ የምንገባው ባጭሩ በእምነት ነው። በጣም ደስ ይለኛል። አዲስ ኪዳን በእምነት የሆነ የእግዚአብሔር ስጦታ ነው ክርስትና። ይህን ነገር ማንም ሰው ሳይደክም፣ ሳይወጣ፣ ተራራ ሳይወርድ፣ ሳይሰግድ፣ ሳይጾም፣ ሳይጸልይ ይህን ዜና ሰምቶ አሜን ብሎ የተቀበለው ሰው በሙሉ በእግዚአብሔር በጎ ፈቃድና ውሳኔ የእግዚአብሔር ቤተሰብ ሆናል። ቤተሰብነታችን እንደ ሙሴ እንደ በባሪያነት እንደታመነው እንኳ ሳይሆን እንደ ልጁ እንደ ክርስቶስ በቤቱ እንደ ልጅ የታመነ አድርጎ ነው የወሰደን። በጣም ደስ ይለኛል። የልጁን መንፈስና የልጅነትን መንፈስ ሰጠን ነው የሚለው። ስለዚህ በዚህ ጉዳይ ላይ ወደኋላ ወደፊት የምንልበት፣ የምንጠራጠር፣ የምንገምትበት ጉዳይ አይደለም። ለምን? ከጠሪው ስለሆነ፣ እኛ በእምነት የተቀበልነውን ነገር የጠራን የታመነ ስለሆነ ያደርገዋል ተብሎ ስለተጻፈ አድርጎት ስላየን ነው። ስለዚህ በደህንነት ጉዳይ ላይ ማንም ሰው መጨነቅ ያለበት፣ ስለመኖር ማሰብ የለበትም። መጀመሪያ ያልዳነ ሰው ወይም ክርስቶስን ያልተቀበለ ሰው በእምነት በጸጋ እንዲያው እንዲጸድቅ ታውጆለታል። በጣም የሚገርመው እንደ ጸደቅን ወደ ቤቱ መውሰድ ይችላል እግዚአብሔር። ለምን? ከዚህ ዓለም ለመለየት ስለሆነ ዓላማው ለይቶናል አሁን። ስለዚህ መሄድ ነው የሚሻለን ቅዱስ ጳውሎስ እንዳለው። ነገር ግን እግዚአብሔር በራሱ እውቀት የመኖሪያ ዳርቻና የምንኖርበት ዘመን ሰፈረልን። ይህን ከጥንት ጀምሮ የወሰነው ነው ይላል ቅዱስ ጳውሎስ፣ ማነው ቅዱስ ሉቃስ። ስለዚህ ተሰፈረልን እንድንኖር የመኖሪያ ዳርቻ የሚኖሩበትም ዘመናት ሰጣቸው ተብሎ እንደተጻፈ ሰጥቷል ለሰው። ሲያድነን ከዓለም ነበርን። አሁን በጌታ ስንሆን ግን በዓለም እንጂ ከዓለም አይደለንም። የእግዚአብሔር ስም ብሩክ ይሁን። አይደለንም ከዓለም። በጣም እንዲገባን ይገባል። አይደለንም ከዓለም። በዓለም እንኖራለን እንጂ ከዓለም አይደለንም። በጣም ደስ ያለ ጌታ ሲሄድ እንኳ አደራ የሰጠው ለመንግስታት አይደለም፣ ለጦር ባለሙያቶች፣ ለመሳፍንት፣ ለነገስታቱ አልሰጠንም። ጌታ ምን አለ? እስካሁን ስጠብቃቸው ነበር፣ አሁን ደግሞ አንተ በስም ጠብቃቸው ብሎ ለአባቱ አደራ ሰጥቶ እንሄደው። ስለዚህ ጌታ እንዳለው ከዚህ ዓለም አይደለንም እኛ። ከዚህ ዓለም ብንሆንማ ዓለም ከኛ ጋር ይስማማ ነበር። ግን ከዚህ ዓለም ስላልሆን ዓለም ከኛ ጋር አይስማማም፣ አይሰማንም። ስለዚህ ወንድሞቼ እንግዲያስ እንግዶች ነን። በዚህ ዓለም መጽሐፍ ነው መጻተኞች ይላቸዋል። ለሰማይ ግን አይደለንም። በዚህ ዓለም መጻተኛ ነን። በሰማይ ላሉ ግን ከቅዱሳን ጋር ህብረት አለ። መጻተኛ አይደለንም በሰው። በዚህ ግን እንግዶች ነን። በእንግድነት ዘመን እንዴት ልንኖር እንደሚገባ ደግሞ እግዚአብሔር ሰጥቶናል፣ ጽፎልናል። ሁል ጊዜ የምወዳት ጥቅስ አለች። ፈጥኜ ወደ አንተ እመጣለሁ፣ ብዘገይ ግን ይህን እንድታውቅ እጽፍልሃለሁ። በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ ይህን እጽፍልሃለሁ። ቤቱም የእውነት አምድና መሰረት ነው፣ እሱም የሕያው እግዚአብሔር ቤተ ክርስቲያን ነው። እንዴት ነው የሚኖረው? ለመላእክት እንደታየው፣ ወደ ሰማይ ያረገው፣ በስጋ እንደተገለጠው ኢየሱስ ነው መለኪያው ቱንቢው። እግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔርን መምሰል ተብሎ እንደተጻፈው፣ ስለዚህ ክርስቶስን እንድንመስል የአኗኗር ዘይቤ ተሰርቶልናል። በጣም ተጠንቀቁ። በጣም extreme ሄጄ perfection እያወራሁ አይደለም። ስለ perfection እያወራሁ አይደለም። እሱ ራሱ ይህን ያውቃል እግዚአብሔር። ቢያንስ motive ኣችን ሊቀደስ ይገባዋል። ቢያንስ motive ኣችን ጽድቅን ለማድረግ መናፈቅ ይገባዋል። ጽድቅ ማድረግና መቀደስ ትግል አይደለም፣ ወይም ለመቀደስ እየሰራን አይደለም። ቅድስናችንን ነው በዚህ ሰውነት ማስተላለፍ የተጠየቅነው። እግዚአብሔር ሁላችንን ያግዘን። የጽድቅ ስራ እንድንሰራ አይደለም የታገልነው፣ መጽደቃችንን ወደዚህ ሰውነት ላይ እንድንገልጠው ነው። ለምንድን ነው እንዲህ የሚያደርገው እግዚአብሔር? እኔ መዳኔን እኔና እግዚአብሔር እናውቀዋለን። አራት ነጥብ። እኔ መዳኔን ግን ዓለም አያውቅም። እግዚአብሔር እንዳዳነኝ ዓለም እንዲያውቅ ያዳነኝንና የሰጠኝን መልክ በዚህ ሰውነት ለዚህ ሕዝብ ማሳየት አለብኝ። እግዚአብሔር ስሙ የተባረከ ይሁን። የጽድቅ ስራ የምንሰራው፣ በጽድቅና በቅድስና የምንኖረው ይህ ዓለም እግዚአብሔር እንዳዳነን እንዲያይ ነው። Display እንድንሆን ነው። እግዚአብሔርን ሰዎች እንዲመርጡት ነው፣ እንዲፈልጉት። Sample ነን እኛ፣ የተመረጠ ትውልድ ነን እኛ፣ ለ display የታጨን ዓለም እንዲያየን። ለጌታ ክብር ይሁንለት። እኔን፣ አንቺን፣ አንተን፣ ሁላችንን ሲመለከት የእነዚህ ሰዎች አምላክ በእውነት እግዚአብሔር እነሱ ጋር ነው ያለው ብሎ እንዲል ነው። አሁን በቅድስና በጽድቅ የምንኖረው እንጂ ለመጽደቅ አይደለም፣ ለመቀደስ አይደለም። Already ቀድሶናል። እሱን ነው በነፍሳችን ላይ የተቀመጠውን ቅድስና፣ በመንፈሳችን ላይ የተቀመጠውን ቅድስና በነፍሳችን በኩል በዚህ ስጋ ተገልጦ እንዲታይ የማቴዎስ ወንጌል ምዕራፍ 5 እንደሚናገር ብርሃናችሁ ሲበራ የሰማይ አባታችሁን ያከብሩታል ይላል። እንዲከብርልን ነው የምንቀደሰው። እግዚአብሔር እንዲከብርልን ነው። የልዑል ባሪያዎች ቅዱሳን ናቸው፣ የታመኑ ናቸው ተብሎ እንዲወራ እግዚአብሔር እንዲከብርልን ነው የምንፈልገው። የጌታ ስም ብሩክ ይሁን። ጌታ ሆይ እንድናከብርህ እርዳን፣ እንድናስከብርህ እርዳን። ንጉሥ ሆይ በእኛ እንዳታፈር እግዚአብሔር ሆይ። ዳዊት እንዲህ አለ፣ በእኔ በባሪያህ አትፈር፣ እኔን የሚያዩ በእኔ አይፈሩ አለ፣ አንተን የሚያምኑ በእኔ አይፈሩ አለ ዳዊት። አይ አንተን የሚያምኑ እኔን አይተው በእኔ አይፈሩብህም። እግዚአብሔር ሆይ በእኔ እግዚአብሔር እንዳይታ በቃ አይፈሩ። እግዚአብሔርን እንዳላከበርኩት ሰው አይወቅ። እግዚአብሔር እንዳከበርኩት ይታይ፣ ጽድቄ ይታይ፣ ቅድስና ይታይ፣ የተደረገልኝ ይታይ፣ ይገለጥ፣ ልዑል ይከበር። ወንድሞቼ እናቶቼ ሌላ ጉዳይ አይደለም። አትጨነቁ። ለመጽደቅ ቅንጣት ያህል አላደርግም። ያሳለፍኩት ዘመን ይበቃኛል። ለመጽደቅ ያደረግኩት ጉዞ ይበቃኛል። አንጀቴን አስሬ በባዶ እግሬ ወገቤን ታጥቄ ያደረግኩት ምንም ጠብ አላለም። ኢየሱስ እንደሞተና እንደተነሳ ስሰማና መንፈሴ ሲቀበለው ነፍሴ ሲገለጥላት ዓይኖቿን ሲከፍትላት ግን እርፍ ብዬ ልዑልን አገለግላለሁ። አሁንም የምመኘው በዚህ ሰውነት እንዲከብር፣ በዚህ ሰውነት እንዲከበር እግዚአብሔር፣ በዚህ ሰውነት ክብሩ እንዲታይ፣ ሰዎች ሁሉ በእርግጥ እግዚአብሔር አብሮኝ እንዳለ እንዲያውቁ፣ እግዚአብሔር የቀደሰው እግዚአብሔር ያዳነው ሰው ብለው እንዲመለከቱ። ወንድሞቼ በስጋ ፈውስ እንኳ ሲሆን እግዚአብሔር የፈወሰው ብለው እግዚአብሔርን አከበሩ ይላል። አሁን ደግሞ በመንፈስና በሕይወት ስንቀደስ እግዚአብሔር የቀደሰው ሰው ብለው ሰዎች ሁሉ እግዚአብሔርን ያከብሩታል። ወንድሞቼና እህቶቼ ሌላ ጉዳይ አይደለም የምናወራው እና አማኞች በጣም መጠንቀቅ አለብን። ዘመን ሲመጣ፣ ዘመን በመጣ ቁጥር ዘመን ሊጨፈልቀን ሊበላን ይፈልጋል። ዘመን ሊያደክመን ይፈልጋል። አንዳንዴ አይታችኋል። እነ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎም የምንላቸው ሰዎች ድንገት አብረው ከምርኮ ጋር ተወስደው ወህኒ ገቡ እና በአሕዛብ ምግብ እንዲረክሱ ነው የጠላት ዓላማው። ዘመን አንዳንዴ ይጫነናል። ወሬ፣ ንግግር ምናምን ይጫነንና እንድንረክስ የሚያደርግ ነገር አለ። መንቃት አለብን። በዘመን ውስጥ አናደርገውም እንዳይረክሱ እምቢ አሉ ይላል። እግዚአብሔር ለዘላለም የተባረከ ይሁን። አሁንም እኔ በድፍረት እናገራለሁ፣ የዘላለም ሕይወቴን የሚነካብኝ ነገር አይደለም። አሁን እግዚአብሔርን ለማክበር አለመቻሌ ነው የሚያሳዝነኝ። እግዚአብሔር በእኔ ምክንያት አምላኬ እንዳይሰደብ እግዚአብሔርን አመልካለሁ ይላል፣ ነገር ግን ኑሮ ከአሕዛብ የተለየ አይደለም እንዳይሉ አምላኬ እንዳይሰደብ። ስለዚህ ወንድሞቼና እህቶቼ ለዘመናችንም ለክርስትናችንም ከፍተኛ ጥንቃቄ እናድርግ። አንዳንድ የምንጨክንባቸው ጊዜያቶች እየመጡ ነው። አንዳንድ መስሪያ ቤት ሰዎች ሲናገሩ ሰማለሁ። በዚህ ዘመን ጉቦ ካልበላችሁ ትከሰሳላችሁ፣ ከበላችሁም ትከሰሳላችሁ። አይገርማችሁም? እንዲያውም በጣም የሚያስከስሰው አልበላም ማለት ነው አሉ የሚሰሩ ወዳጆች። መብላት ጽድቅ የሆነበት ስለሆነ መብላት በአሁኑ ሰዓት ውስጥ ጉቦ መብላት ጥበብ ነው፣ አሁን ጽድቅ ነው። አለመብላት ነው ፋራ ይሉታል አሉ። ሰው ምን ያደርጋሉ? በላተኞች ከላይና ከታች ሆነው የማይበላውን ሳንዱች ያደርጉታል። ከስራው ሊባረር ይችላል፣ ስሙ ሊጠፋ ይችላል፣ ጥቅማጥቅም ሊቀርበት ይችላል። አሁን አንድ ነገር ነው የምናደርገው። ቅድም ነግሬያቸዋለሁ። እግዚአብሔር አምላካችን ነው ብለን ከደፈር I think አሁን የምንጋጠምበት ነው። ጥሬ በልተን አንከሳም። ክብር ለኢየሱስ ይሁን። ድሮም ሰው በእንጀራ ብቻ አይኖርም አለ ጌታችን መሪያችን። እግዚአብሔር የሚገርም አምላክ ነው። ለጥቂት ጊዜ ከተፈተን በኋላ መውጫውን የሚሰጥ እግዚአብሔር ነው። ስለዚህ የተፈተነ ራሳችንን ለልዑል ለማቅረብ መዘጋጃ ጊዜው አሁን ነው። እግዚአብሔር እምቢ ያለውን እምቢ፣ እሺ ያለውን እሺ ብለን fire ያድርጉን፣ ከፈለገ ያስወጡን፣ ይጣሉን። አትንኩ ርክሰታቸውን፣ ኑ እኔ እቀበላችኋለሁ ብሎ የተናገረ አባትና ልጅ ትሆኑኛላችሁ፣ እኔ አባት ሆናችኋለሁ፣ አትንኩ። እግዚአብሔር የዘላለም አምላክ። ዘመንን መግዛት መዋጀት አለብን። አለመብላት የሚያስከስስበት ዘመን ነው። ጉቦ አንበላም። አለመስረቅ የሚያስከስስበት ስም የሚያጠፋበት ዘመን ነው። አሁን አንሰርቅም።
እግዚአብሔር ምን ያደርጋል? ጥቂት የፈተና time ሟን ካለፈ በኋላ ግን መውጫውንም በረከቱንም ይዞ ነው የሚመጣው። ስሙ ለዘላለም የተባረከ ይሁን። ወንድሞቼና እህቶቼ፣ ስለዚህ ዘመናችንን እንለይ። ዘመኑ እየተጫነን ነው። ክርስትናን እየተጫነን ነው። አንዳንዱ እያሳሳቀ ነፃነት የሚመስል ባርነት እየሰጠን ነው። ስለዚህ አሁን ነፃነቱ በጣም በጣም ደስ ይላል። አይታችሁ አሁን ለቤተ ክርስቲያን የተሰጠው ነፃነት እንደፈለገ መሬት በሽ ነው፣ ማምልኮ ጥሩ ነው፣ መሳሪያ ጥሩ ነው፣ ቴክኖሎጂ ብዙ ነው፣ ምናምን ምናምን ምናምን። ነፃነት ባርነት የሚሆንበት ጊዜ አለ። ነፃነት ባርነት እንዳይሆን ምን አለ መጽሐፍ ቅዱስ? ተመልሳችሁ ወደ በባርነት አትያዙ። ይሄ ተመልሶ በባርነት መያዝ ምን ማለት እንደው ከግብፅ ወጥቶ ግብፅ መመለስ ማለት አይደለም። ከግብፅ ወጥቶ በግብፅ mentality መኖር ነው። ከዓለም ወጥተን በዓለም እሳቤ እንድንኖር ነው ዓለም እያስጨነቀን ያለው። ሁለት፣ ሶስት፣ አራት፣ አምስት ስራ ካልተሰራ አሁን እንጀራ መኖር አይችልም። ስራ ደግሞ የለም። ሰው ምን ይደረግ? አቋራጭ ብልጽግናን ቤተ ክርስቲያን ጭምር ክርስቲያን ጭምር ሲሞክረው እያየን ነው። ይሄ ምን ማለት ነው? ከባርነት ወጥተን በባርነት mentality ባሪያ መሆን ማለት ነው። ስለዚህ ወንድሞቼ check እናድርግ። ዘመኑ እየተጫነን ነው ያለው። ለቤተ ክርስቲያን ነፃነት አይመስለኝም። በሌላ ደግሞ እንዳትተረጉሙት። እግዚአብሔር ይመስገን እንደ ልብ ማምለክ ችለናል። መስቀል አደባባይ brother፣ መስቀል አደባባይ አይደለም ግባችን። በጣም በጣም የሚያሳፍር ነገር ሰምቻለሁ። ጌታ ይመስገን መስቀል አደባባይን አስጨበጠን። መስቀል አደባባይ አይደለም ግባችን፣ አይደለም። ወደ ዓለም ሂዱ ነው የተባለው። ገና መቼ መስቀል አደባባይ ቤተ መንግስቱን ብንይዘው ምን ልንሆን ነው? ቤተ ክህነቱን ብንይዘው ምን ልንሆን ነው? ምን ልንሆን ነው? በቃ አሰናብቶ ባሪያ ልንል ነው? ኢትዮጵያ ውስጥ ስንት ሰው ነው የዳነው? ስንት ሰው ነው በጌታ የሆነው? እስቲ ንገሩኝ እስቲ። ስለዚህ ወንድሞቼ እሱ አይደለም ግባችን። ዓለም ነፃነት አይደለም ይሄ። እኔ መስቀል አደባባዩን ውሰዱት፣ ሚሊኒየምም ማድረግ አንቻል፣ ስቴዲየምም ማድረግ አንቻል፣ እንደፈለገው ይከልክሉን፣ በቤታችንም ማምለክ ይከልክሉ። እመኑኝ የሰማይ አምላክ እንደ flood መንፈሱን የሚያወጣው ያን ጊዜ ነው። የተሰደዱት ቃሉን እየሰበኩ ዞሩ። ይህ ማለት መስቀል አደባባይ መስበክ ኃጢአት ነው እያልኩ አይደለም። እሱ ግን ግባችን አይደለም። አንፈንጥዝ። ይሄ የድል ነሺዎች ድምፅ አይደለም፣ የፍንጥዝያ አይደለም፣ እንደሱ አይደለም። ወንድሞችና እህቶቼ በጣም በትዕግስት አድምጡኝ። እግዚአብሔር ይባርካችሁ። ምናልባት ስሜታዊ ሆኜ ጥሩ ያልሆኑ ነገሮች ከተናገርኩ ይቅርታ ነው የምጠይቃችሁ። እና ወንድሞቼና እህቶቼ ግድ የላችሁም፣ እንትኑ ሌላ ነው። እግዚአብሔር የጠራን ለትልቅ ነገር ነው። እዚህ አንደኛ ጴጥሮስ ምዕራፍ 2 ነው ቁጥር 9 ላይ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ። በቃ ዋና ጥሪያችን ስራችን መንገር ነው ለዓለም። ሰው ሁሉ ኢየሱስን እንዲሰማ የምንችልበትን mechanism መፍጠር ነው። እንደዚህ ለአንድ ቦታ ተሰብስበን የዘፈን ድምፅ እያሰማን የምንኖርበት ዘመን አይመስለኝም። እስቲ inventory እናድርግ። እስቲ አማኞችን እስቲ እንሂድ፣ እስቲ በየቤቱ እንሂድ። ኤሉ የሚለው ነው የሚበዛው። አማኞች ስንጨዋወት እንገናኛለን፣ አገልጋዮች እንገናኛለን። ይቅርታ እንደው ሚስጥር አወጣ እንዳትሉኝ ስም አልጠራም። አገልጋዮች እንገናኛለን፣ እንጨዋወታለን። ሲወራ የምንሰማው ኤሎሄ ነው፣ መድረክ ላይ ነው ሃሌሉያ የምንለው። ለምን? በውስጥ ሰውነታችን እየደከመ፣ ዓለም እየተጫነን፣ ኑሮ እየተጫነን፣ አልነቃንም፣ በእንቅልፍ ነው ያለው። ለዚህ ነው ቅድም ያነበብኩላችሁ የተኛህ ንቃ፣ ከሙታን መካከል my goodness፣ ከሙታን መካከል ተነስ። ደስ ያለኝ ክርስቶስ ያበራልሃል። በብዙ ነገር እየተጨነቅን ነው ያለ ነው። በብዙ ነገር እየተወሰድን ነው ያለ ነው። የሆነ ኃይልማ ያስፈልገናል።
ወንድሞች፣ የሆነ ኃይልማ መምጣት አለበት። የእግዚአብሔር የክብር መንፈስ መምጣት አለበት። ደፍረው በአደባባይ በገዳዮቻቸው ፊት በድፍረት በክብር እንደተመላለሱ አባቶቻችን ኃይልማ ያስፈልገናል። መንፈስ ቅዱስ በልሳን ብቻ ታጥሮ እንዲቀር የተደረገበት የእኛ ዘመን ነው። እንደ መዝሙር አዝማች በጸሎታችን ውስጥ እያስገባን የምናደርግ በእኛ ዘመን ነው እንደሱ የሆነው። ሲወርድ መንፈስ ቅዱስ ኃይል ነው የምትቀበሉት። ልሳን ምልክት ነው ሊሆን ይችላል እንጂ ኃይል ነው የምትቀበሉት። ስትናገር ኃይል ነው። ንግግርህ ይከብዳል፣ መሰማት ይጀምራል። ልክ ጌታ እንዳደረገው እጽዋት ይሰማናል፣ መሬት ትሰማናለች፣ ሰማያት ይሰሙናል፣ አመፀኞች ይሰሙናል፣ ፖለቲከኞች ይሰሙናል። ድምፃችንን ያከብደዋል። ፊደል፣ ቋንቋ፣ ንግግር ማማር አይደለም፣ ግን ፊደል የለም፣ ድምፅ የለም። እስከ ዓለም ዳርቻ ድረስ ድምፃቸው ተሰማ ነው የሚለው። ኃይል ያለው ድምፅ። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ ወንድሞቼ ዘመናችንን በመለየት መነሳት አለብን። በቃ check እናድርግ። ምን አይነት ዘመን ውስጥ ነው ያለሁት? ዘመኑ በእኔ ላይ ምን እያመጣ ነው ያለው? ዘመን ዘመን እየተጫነ ነው። ለዚህ ነው ዋጁት የሚለን፣ ግዙት የሚለን፣ እንዳይገዛን ዘመን፣ እኛ ቀድመን እንድንገዛው። ሁለተኛ ክርስትናችንን ነው የምናየው። በዚህ ዘመን ውስጥ ክርስትና እንደገና redefine ካልተደረገ በስተቀር የቱ ነው ክርስትና? አደጋ ላይ ነው ያለነው። ክርስትና የትኛው ነው? የቱ ነው የክርስትና ሕይወት የሚባለው? እግዚአብሔር የሰጠን የሕይወት ዘይቤ የትኛው ነው? እንደ ክርስቶስ ያሳየን ክርስትና የትኛው ነው? በየስፍራው ብዙ ክርስትና አለ። ብዙ ጥቃቅን ክርስትናዎች አሉ። ግራ ግብት የሚያደርጉ ክርስትናዎች። አሁንም በእግር ትሄዳለህ፣ በጣም እኮ ልክ አይደለህም ያንተ ክርስትና ያለኝ ሰው አለ። በጀት ሲሄድ ነው ክርስትና የሚለካው? Private jet ሲኖረኝ ነው? ወንድሞችና እህቶች፣ ክርስትና ራሱ redefine የሚያደርግልን ያስፈልገናል። እንደገና መነጋገር፣ የትኛው ክርስትና የምንለው፣ ቦነስ የምንላቸው ነገሮች አሉ፣ በረከት የምንላቸው ነገሮች፣ ሚስት፣ ልጆች፣ ትዳር፣ ገንዘብ ምናምን እንደዚህ ክብር፣ ስልጣን የምንላቸው ቦነሶች ናቸው። ከዘላለም ሕይወት ጋር ምንም የሚገናኙ አይደሉም። ክርስትና የትኛው ነው ክርስትና? ስለዚህ ወንድሞቼ ክርስትናችንን የምንፈትሽ፣ ክርስትና ደግሞ የሚፈተሽበት በ doctrine ነው፣ በትምህርት ነው። ትምህርታችን ምንድን ነው? ትምህርት ነው የሚያንጋድደንም የሚያቀናንም። የትኛውን ትምህርት ነው እየተማርን ያለው? ምንድን ነው የምንማረው? አንድ ጊዜ የተወሰኑ ቡድኖች መጥተው መጽሐፍ ቅዱስን ቦጫጭቆ ቦጫጭቆ ኤፌሶን እና ማን ተሰሎንቄ ምናምን የሚባሉ መጽሐፍቶች ብቻ ናቸው የአዲስ ኪዳን መጽሐፍ እንጂ ሌላው በሙሉ ውድቅ ነው ብለው አሉኝ። የተወሰኑ ሰዎች መጥተው፣ እነሱም የሆነ church ነው፣ ደስ ይላል። ጥለን ቆርጠን ቀጥለን በጥሰን ምናምን መጽሐፍቱን አሳስተናቸው የምንፈልጋቸው መጽሐፍት ብቻ እየጠቀስን፣ ያዕቆብ አያስፈልገንም፣ እንትናንም ያስፈልገን፣ ሮሜ እንትን ነገር ነው ምናምን ነገር፣ ማቴዎስ የአይሁድ ነው ምናምን ነገር እንዲህ እያል አውዱ ለአይሁድ የሆኑ ለትምህርታችን ግን ተጽፏል። ስለዚህ ወንድሞቼ እኔ በጣም ክርስትና redefine መደረግ አለበት። የክርስትና ጠባዩ ምን ይመስላል? መልኩ ምን ይመስላል? በየትኛው ነው የሚለካው? በካቶሊክ ነው የምንለካው? በኦርቶዶክስ ነው የምንለካው? በጣም የሚገርም ነገር፣ ኦርቶዶክሶች ሊኮንኑን ይፈልጋሉ በነጠላቸው፣ ካቶሊኮች በብዛታቸው ሊኮንኑን ይፈልጋሉ። ይሄ ወንጌላዊ ደግሞ በጩኸቱ ሊኮንነን ይፈልጋል። ይቅርታ ነው የምጠይቀው ወንድሞች፣ እዚያ በዘመናዊነት ሊኮንነን ይፈልጋል። ዝም ብላችሁ የእንትን ምን መንፈስ ምንድን ነው? የነጠላ መንፈስ፣ የቀሚስ መንፈስ፣ የቆርበት መንፈስ ይለናል። Okay፣ በሱፍ ነው ክርስትና የምንለካው። እዚህ ደግሞ ዓለማዊ መሳሪያ አስገብቶ ምናምን ብሎ በማሲንቆ ሊኮንነን ይፈልጋል። ክርስትና ከዚህ ውጭ ነው። ክርስትናን እንደገና redefine አድርገን ለመኖር እንጀምር። ቢያንስ እኛንና የሚሰሙንን እናድናለን። እግዚአብሔር ይባርካችሁ። በጣም እንደ ትንሽ ስሜታዊ ቢጤ ሆኛለሁ ይመስለኛል። እንደ ጸያፍ ንግግር ሾልኮ ከገባ ምሕረት እንድታደርጉልኝ በጌታ ፍቅር ለምናችኋለሁ። ቤቲና ፍቅር ከተናገራችሁ በኋላ ማርክ እንደው በዚህ ጉዳይ ላይ ጠቅለል አድርገህ እንደው እንድታሳስበን እንደሚታየን እፈልጋለሁ። እስቲ ቤቲ እንኳን ደህና መጣሽ። ቤቲ የሚመችሽ ከሆነ እና እየሰማሽ ከሆነ mic ሽን ከፍተሽ ምትይን ካለ ለአንቺ ልስጥሽ።
እሺ፣ ወይ አልሰማችም ወይ የተመቻት አይደለም። ፍቅር።
እሺ መምህር እንዴት ነው? ሰላም ነው?
ለእግዚአብሔር ክብር ይሁን።
አሜን። ስለ እርስዎ እግዚአብሔርን አመሰግናለሁ። መልካም ጊዜ ነበረ። ዘግቼ
Okay።
በጣም ነፍስን የሚያረሰርስ ነገር ነው ሲናገሩት የነበረው። ትራንስፖርት ውስጥ ሆኜ ነው። ትንሽ ተመልሼ አወራለሁ።
Okay፣ እሺ፣ ግድ የለም። እሺ። Okay። ኤልዛቤል፣ የምትጨምሪው ነገር ካለ ከነገርሽን በኋላ ወደ ማርክ እሄዳለሁ።
ጌታ ይባረክ። አሁንም የተናገሩት በጣም touch የሚያደርግ ነው። ክርስትና ህይወት ነው፣ የሚኖር ህይወት እና መገለጫው ውጫዊ አይደለም፣ ውስጣዊ ነው። የውስጥ ሰውነት የሚባል አለ። ያ የውስጥ ሰውነት ከእግዚአብሔር የጽድቅ ዘርን የተካፈለ ጻድቅና ቅዱስ ህይወት ነው። ይሄንን ነው መኖር። ክርስትና መኖር ነው። የክርስቶስን ህይወት መኖር ወይም የተቀበልነውን እግዚአብሔር በቸርነቱ በጸጋ የሰጠንን ህይወት መኖር፣ ያ ነው ለእኔ ክርስትና።
አሜን።
ክብር ለኢየሱስ ይሁንና በቃ እኔ ሌላ ምንም የምለው የለኝም። በጣም ተባርኬያለሁ። ደስ እያለኝ ነው የሰማሁት። የውስጤን ነበር ይናገሩ የነበረውና እንግዲህ ጌታ ይርዳን፣ አይናችንን ያብራልን፣ የቃሉን ምስጢር ይግለጥልን። ቃሉ ሲገባን ነው የሚገባን። በቃ ማለት ዳዊት ሲናገር የእግዚአብሔር ቃል ፍቺ ያበራል፣ ሕፃናትንም አስተዋይ ያደርጋል ይላል። የቃሉ ፍቺ ሲበራ ነው ሰው የሚያስተውለው። ህይወቱ ያለው በእግዚአብሔር ቃል ውስጥ ነው። ይሄ የክርስትና ህይወት ያለው ማለት ነው። መሰረቱም እሱ ነው፣ ግድግዳውም እሱ ነው፣ ጣሪያውም እሱ ነው እና የዚህ የእግዚአብሔር ቃል ፍቺ ሲበራልን በውስጥ ሰውነታችን እንደረጃለን ወይም እንገነባለን። ያ የውስጥ ሰውነት በህይወት ሲኖር በውጩ ይገለጣል። በእጃችን፣ በእግራችን፣ በብልቶቻችን የጽድቅ ዕቃ ጦር ሆነው ማገልገል ይጀምራሉ። የውስጡን ሰውነት ማለት ነው። እና በውስጥ ሰውነታችን ያለ ህይወት ነው ክርስትና። ያ የውስጥ ሰውነት ደቃቃና ቀጫጫ ከሆነ፣ በእግዚአብሔር ቃል ተመግቦ ካልበረታና ካልጸና የውጩ ነው የሚገለጠው። የስጋ ፍላጎት፣ የስጋ ምኞት ይሆናል። ምክንያቱም ያ ገና ልጅ ነዋ፣ ህፃን ነዋ። እና የውስጥ ሰውነታችንን በመመገብ እናበርታው፣ ወዛም ይሁን ይመርበት። በጣም ጠንካራ ከሆነ የውጩ ታዛዥ ነው የሚሆነው። በቃ በብልቶቻችን የሚገለጠው ጽድቅ ይሆናል ማለት ነው። እና ሚስጥሩ ያለው በውስጥ ሰውነት ያለን የብርታት ልክ ነው በውጩ የሚገለጠው። ልጅነት ከበዛበት፣ አለማስተዋል ከበዛበት፣ ሕፃንነት ከበዛበት more በህይወታችን የሚገለጠው የስጋ ፍላጎት ነው። ግን የውስጡ በርትቶ በልቶ ጠግቦ እንደ ሰባ አንበሳ ከሆነ ግን የሚቦርቀው የውስጡ ነው። የውጩ እድል ፈንታ አይኖረውም። የውስጡን ከመግለጥ ውጪ የጽድቅ ዕቃ ጦር ሆኖ ብልቶቻችን የውስጥ ማንነታችንን ነው የምናንጸባርቅበት በውጩ። አንድ ሰው ክርስቲያን ይብሰል አይብሰል በሚኖረው ህይወት ማወቅ እንችላለን። በውስጡ የእግዚአብሔርን ቃል ተመግቦ ጠግቦ በርትቶ ጠንክሮ ነው ያለው ወይስ ቀጭጮ ጠቁሮ ተጎሳቅሎ ነው? ይሄ የውጩን አትዩት። የውጩን ውሃና ምግብ ነው የሚያበረታውም የሚያለመልመውም። የውስጡን ሰውነት የሚባል ሌላ ማንነት አለ። ይሄ ግን ሌላ ምግብ አለው። የእግዚአብሔር ቃል ጸሎትና የእግዚአብሔር መንፈስ። በዛ የደረጀ ሰው በውጩ የሚገልጠው ጽድቅን ነው። በቃ ብልቶቹ የጽድቅ ዕቃ ጦር ሆነው ነው የሚያገለግሉት። እና ተባረኩ። ይህንን ነው የምለው መምህር።
አሜን። ወንድሜ ማርክ ይመችሃል? እንደው ትንሽ ብትመክረን።
በጣም ብዙ ነገር ነው የተነሳው መምህር፣ እንደው ለመምከርም ባይሆን ግን ሰሞኑንም በውስጤ አንድ ቃል ገላትያ ላይ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል፣ አሁንም በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው ይላልና ክርስትና ቅድም ስትለው ነበር፣ ጣሪያና ግድግዳ አይደለም፣ ህንፃ አይደለም፣ ይሄ ጃዙም አይደለም፣ ጋጋታው አይደለም። ክርስትና ህይወት ነው።
እሺ ማርክ መጣ።
በጣም ይቅርታ ስራ ቦታ ላይ ስለነበርኩ
ችግር የለም።
ነው። ይህን ነው የምናገረው እና የዛኔ እሺ ይቅርታ፣ የዛኔ ደሞዜ 1000 ምናምን ብር ነው።
ቀጥል ቀጥል።
ለምን መሰላችሁ ይሄን የማወራው? እግዚአብሔር እንዴት እንደሚያከብር ለእሱ ስንጨክን እና አብዛኞቹ ከኔ ጋር የተመደቡት ልጆች በዛ ነገር ውስጥ ያልፉ ነበር። ግን no ብዬ እግዚአብሔር ያችን time እንኳን አሳለፈኝ፣ እግዚአብሔር እንኳን አሳለፈኝ። በቃ ልዩነት ሰው እናንተን ሲያይ ኢየሱስን እንዲያይ መራራት። አሁን በጣም አዝናለሁ። የትኛውም community ላይ ሰው በገንዘብ respect የሚደረግበት፣ ሰው value ሳይሆን፣ ድሮ እኮ እንትና መልካም ሰው ነው፣ እንትና እኮ በጣም ጥሩ ክርስቲያን ነው ሳይሆን የሚባለው ነበር የሚባለው። አሁን ግን በገንዘብ ነው ሰዎች ጀጅ የሚደረጉት እና ከ corruption ነፃ የሆነ ትውልድ፣ በቃ የኛ ያልሆነ ነገር የኛ አይደለም። Shortcut የማይወድ ትውልድ፣ በንጽህና የሚሄድ፣ በቅድስና የሚሄድ፣ በጽድቅ የሚሄድ ትውልድን ማፍራት አለብንና መምህር እንደዛ አይነት ነገሮችን የምናፈራው ሁሌ ከአንተ ጋራም ብዙ ጊዜ አውርተናል። ደቀ መዝሙር የሆነ ትውልድ ስናወራ ከራሱ አልፎ ኢየሱስ በውስጡ እንዲኖር ነው የምናደርገው። ኢየሱስ እንዴት ነው የሚኖረው? ዝቅ ብሎ ነው የኖረው፣ በፍቅር ነው የኖረው። ክርስቶስ ራሱን አሳልፎ እንደሰጠ እናንተም ለባልንጀሮቻችሁ ራሳችሁን አሳልፋችሁ ስጡ የሚል የፍቅር definition። ኢየሱስ በውስጤ ሲኖር እንዴት ነው የሚኖረው? በፍቅር። ኢየሱስ በውስጤ ሲኖር እንዴት ነው? በትህትና። ኢየሱስ ክርስቶስ እንዴት ነው የሚኖረው? በውስጤ ለሌሎች በማሰብ እና የተለየ ኑሮ፣ ምንም የማንሞላው፣ ምንም በዚች ምድር ላይ እነዚህ በጽድቅ መንገድ ያሉ ነገሮችን አደረግንም አላደረግንም የማንሞላቸው ብዙ ነገሮች አሉ። ስለዚህ ምንድነው point ኤ? ክርስቶስ እንደተቀበለ ቅድም እህቴም እንዳለችው የውስጥ ሰውነታችንን እያጠነከርን፣ በቃሉ እያጠነከርን፣ በጸሎት እያጠነከርን፣ ጤናማ የሆነ የክርስቲያኖች ህብረት በዛ fellowship እያጠነከርን፣ እሱ ሲጠነክር ሰማይ ማየት ይጀምራል። የምድሩን ይንቃል። ሰማይ የሚያይ ትውልድ፣ ከዛ የሚመጣ መንግስት ማለት ከዛ የሚመጣ ኢየሱስ ክርስቶስን እያሰበ ሰማይ ሰማይ እያየ የሚኖር ትውልድ ካፈራን በዚህ ነገር ላይ እንጠነክራለን። ስለዚህ ምንድን ነው ማርክ የምትለን? ሁሌ እንደምለው መምህር፣ የደቀ መዝሙር ህይወት፣ የሚማር ህይወት፣ conscious የሆነ ህይወት፣ አሁን ያለውን እኔ ቆመ ብዬ አስባለሁ። በእውነት መምህር ባለፈው ላንተ ነግሬሃለሁ። አምልኳችን ስናመልክ በማስተዋል ነው የምናመልከው። መዝሙረ ዳዊት ላይ እኮ በማስተዋል ዘምሩ ይላል። በማስተዋል ነው ወይ የምንዘምረው? ስንሰማ የእግዚአብሔርን ቃል በማስተዋል ነው ወይ የምንሰማው? እሱ ደግሞ እንዲያፈራብን ለዛ ነገር ready ነን ወይ? ስለዚህ የደቀ መዝሙር እዛ ነገር ላይ focus ብናደርግ አሁን ያለችውን ቤተክርስቲያን ቅድም እንዳሉ ቤት ቢኖረን ባይኖረን፣ የትም ቦታ ላይ ተሰበሰብን አልተሰበሰብን፣ ይህንን የክርስቲያን ያ የምናፍቀው ያ ኢየሱስ ክርስቶስ ጥሎት የሄደው ሐዋርያት ሥራ ምዕራፍ 2 ላይ ያለችውን ህብረት እስክታመጣ ድረስ የጥቂት ሰዎችን ቢሆን ትጋት ይፈልጋልና ወደዛ እንመለስ፣ ወደ መጀመሪያው የክርስትና። ያው አንተም እንደምትለው ነው፣ ተሐድሶ ያስፈልገናል። ሳናስበው shift ያደረግን ይመስለኛልና ወደ ትክክለኛው ነገር እግዚአብሔር ይመልሰንና ለመመለስ ደግሞ በጣም ጥቂት ነህሚያ አንድ ሆኖ ቅጥር እንደሰራ እግዚአብሔር በፈረሰው ቅጥር ላይ ደግሞ ቦታው በየትውልዱ እግዚአብሔር ቅሬታዎች አሉት ብዬ አስባለሁና መምህር ጌታ ዘመንን ይባርክ። እኛ እየተማርን እየተጠቀምን ያለ ነውና በውስጥ ሰውነታችን እህቴም እንዳለችው እየጠነከርን ኢየሱስን ከክርስቶስ ጋር እንደሞተ ሰው ኢየሱስ በእኛ ውስጥ እንደሚኖር ሰው ማርክ እየሞተ ኢየሱስ ክርስቶስ እየታየ የምንኖርበት ህይወትን ይናገራሉ። ተባረኩ።
እሺ እንግዲህ መናገር ከተፈቀደልኝ
እዚህ ውስጥ ያላችሁ 33 ሰዎች እሺ፣
ቅድም ትራንስፖርት ውስጥ ነኝ ስላልኩ ነው።
ተናገር ተናገር።
አሁን እግረኛ ስለሆንኩ ይመቸኛል ብዬ ነው። እንደው ለወገኖቼ ሁለት ነገር ማለት ፈልጌ ነው። አላበዛም፣ አላንዛዛም። በክርስቶስ አምኖ የዳነ ትውልድ የማንም ደጋፊ አይሁን፣ የኢየሱስ መስካሪ እንዲሆኑ መክራለሁ።
ሲቀጥል ደግሞ ሰው ወደ ሰው አይደግ። አማኝ ማደግ ያለበት ወደ ክርስቶስ ነው። ወደ ሞተለት ወደዛ ንጉስ ነው ማደግ ያለበትና ወደ ሰው ካደግን እንጠፋለን። ስለዚህ ወደ ክርስቶስ እንደግ። ወደ ክርስቶስ እንድናድግ ደግሞ የሰዎች ደጋፊ እንዳንሆን የሚያደርገን ደግሞ የእግዚአብሔር ቃል ነው። ስለዚህ ትውልድ አሁን ወገኖች እንዳሉ ቃሉን ማንበብ ትተን የተለያየ ነገር ፍለጋ ሂደናል። በረከትም ሁሉም ነገር ያለው መጽሐፍ ቅዱስ ውስጥ ነው። እጃችን ላይ ያለውን መጽሐፍ ቅዱስ አስቀምጠን ላዩ ላይ አቧራና ሸረሪት እያደራበት የትም ሂደን በረከትንና ሰላምን አናመጣም። እጃችን ቤታችን ውስጥ ባለው መጽሐፍ ቅዱስ ውስጥ ሁሉ ነገር አለና መጽሐፍ ቅዱሳችንን አንስተን አቧራውን አራግፈን ሸረሪት ድሩን አንስተን እናንብብ። ሁሉ ነገር እዛ ውስጥ አለ። ስለዚህ ክርስትና በጩኸት ሳይሆን በመኖር የሚገለጥ ነውና ተባረኩልኝ ለማለት ነው። ጸጋ ይብዛላችሁ መምህር፣ ጸጋ ይብዛልዎት።
አሜን። ተባረኪ፣ እግዚአብሔር ያክብርሽ። እሺ፣ እግዚአብሔርን ነው የምናመሰግነው። እንግዲህ አሁን ማርክም ብዙ ጊዜ እንግዲህ ከተገናኘን በኋላ አንድ ጊዜ ደቀ መዝሙር ወይም ክርስቶስን የመሰለ የሕይወት ዘይቤ እንዴት ልናዳብር እንችላለን፣ እንዴት ነው ልንገባበት የምንችለው የሚለው ነገር ትንሽ እንግዲህ ጥንቃቄ ባለው መልክ የመጀመሪያ ነገራችን ብዙዎቻችንም የምንቸገርበት ጌታ ክርስቶስ በመጀመሪያ ጌታ ክርስቶስ ራሱ ለእግዚአብሔር ተልኮ ለእግዚአብሔር አገልጋይ ሆኖ በሰውና በእግዚአብሔር መካከል ሊቀ ካህን ሆኖ በሚያገለግልበት በእነዚያ በተወሰኑ የሥጋ ዘመኖች የሆነው ያደረገው ያስተማረው ነገር በሙሉ አብነታችን ነው የመጀመሪያው ነገር። ስለዚህ አሁን እህቴ እንዳለችው እንደ ፓስተር ከሌ እንደ ቄስ ከሌ ለመሆን ሳይሆን የምንታገለው መጀመሪያ የሁላችን መምህር፣ የሁላችን ሊቀ ካህናት፣ የሁላችን ምሳሌ የሆነው ክርስቶስ ኢየሱስን አይተን የክርስቶስን የሕይወት ዘይቤ አንዴ መጫን ሳይሆን በየዕለቱ በየቀኑ ቀስ በቀስ እየተለማመድን እየወደቅን እየተነሳን። በነገራችን ላይ የክርስትና የሕይወት ዘይቤ አንስተን ዝም ብለን ግጥም የምናደርገው ሳይሆን በዚህ ለዚያ ተቃራኒ በሚሆን ሰውነት ትግል ውስጥ ነው የምናስገባው። ስለዚህ ስናደርገው ልንስት ልንወድቅ እንችላለን። እንዲህ እላለሁ እኔ፣ ፈተናዎች በሙሉ ኃጢአት አይደሉም፣ ለፈተናው የምንሰጠው መልስ እንጂ። ውድቀት ሁሉ መጨረሻችን አይደለም፣ አለመነሳታችን እንጂ። ስለዚህ ደረጃ በደረጃ እየተለማመድናቸው የምንሄድ የህይወት ዘይቤዎች ገንዘባችን የሚሆኑ ጠባይ፣ ልማድ እንደምንለው ነው የሚሆኑት እነዚህ የህይወት ዘይቤዎቻችን። ለምሳሌ ጭቅጭቅ በበዛበት ቤት ያደጉ ልጆች ጭቅጭቅ ይቀርባቸዋል ይባላል በሳይንሱ። ልክ እንዲሁ በክርስቶስ ቤት የሚያድጉ የክርስቶስን መልክ እንዲይዙ የሚረዳቸው ኃይል አለ። የእኛ ፍላጎትና ተነሳሽነት ሲጨመርበት ደግሞ ያንኑ የመገንዘብ ያንኑ የመውረስ ልማዶች አሉ። So የክርስቶስ ትምህርት የምንማርበትን ስፍራ መለየት ነው የመጀመሪያው ነገር። በጣም አደገኛውና በዚህ ዘመን ክፉ ይሄ ነው። የክርስቶስን ትምህርት የት ነው የምናገኘው? በኦርቶዶክሳን ቤተሰቦቻችን ዘንድ በጣም በሚገርማችሁ ደረጃ ዳዊት ጎልያድን እንትን እስራኤልን ከግብፅ አወጣ ምንን እና ምናምን አሜን በሉ እልል በሉ ተብሎ ይሄ የእግዚአብሔር ታሪክ ትምህርት እንጂ የክርስቶስ የአዲሱ ሰው የሕይወት ትምህርት አይደለም። ስለዚህ አንደኛ ክርስቶስን የምንማርበትን ትምህርት መለየት የሚጠይቅ ይመስለኛል። አሁን ምን ማለት ነው? ምንድን ነው? የ celebrities የማምረት ጉዳይ አይደለም። እግዚአብሔር ልጁን እንኳን እንደሱ አላደረገውም። የተናቀ ነው ያደረገው። ልጁን እንኳ አንደኛ አላደረገውም፣ ኋለኛ ነው ያደረገው። ልጁን እንኳ በደቀ መዛሙርት መካከል አላከበረውም፣ እግር አጣቢ ነው ያደረገው።
I think የእግዚአብሔር principle ከዚህ ዓለም በጣም ፈጽሞ የተለየ ነው። እኔ ሁልጊዜ ይደንቀኛል። መጀመሪያ ሊሆን የሚሆን የሁሉ መጨረሻ ይሁን ይላል። በምን ስሌት እንደሚመጣ አላቅም። ይሄ ነገር በምን ስሌት ትክክል እንደሚሆን እኔ አላቅም። አለቃ ሊሆን የሚችል፣ ጌታ ሊሆን የሚችል የሁሉ አገልጋይ ይሁን፣ በምን ስሌት እንዲህ ሊሆን እንደሚችል እኔ አላቅም። ወንድሞች፣ ሰው አሁን እኔ ግድ የላችሁም፣ ሰው ከሚያከብረው እግዚአብሔር ያከበረው ነው የሚበልጠው። እግዚአብሔር ሲያከብር የሚያወርደን የለም። ሰው ሲያከብረን ደግሞ ተመልሰን በሰው ነው የምንዋረደው። እግዚአብሔር ካከበረ፣ እግዚአብሔር ከከፈተ፣ እግዚአብሔር ከዘጋ የሚባሉ ነገሮች አሉ። ስለዚህ እኔ ክርስቶስን መሰል ሕይወት የሚያስተምሩ ስፍራዎችን መምረጥ ወሳኝ ነገር ነው። ሁለተኛ፣ መጽሐፍ ቅዱስን ለስብከት አለማጥናት። መጽሐፍ ቅዱስን ለስብከት እንዳናጠናው አንዱ ችግራችን እኔን ጨምሮ ለስብከት ነው የምናጠናው። No, ለመኖር ነው ማጥናት ያለብን። ለስብከት ስናጠናው እንዲህ እንላቸዋለን ብለን ነው የምንጽፈው። ለመኖር ስናጠናው እኛ ራሳችን ላይ apply የምናደርገው። ስለዚህ እንፈተናለን። ለምሳሌ ታረቁ ብሎ መስበክ በጣም ሲበዛ ቀላልና ጥሩ ነው። ልታረቅ ብሎ መወሰን ግን በጣም የሚጠይቀው ነገር አለው። ስለዚህ መጽሐፍ ቅዱስን ለስብከት፣ ሌሎችን ለመስበክ፣ ሌሎችን ለመምከር ከማጥናት በፊት ራሳችንን ለማስተማር ለመግዛት ብናጠናው። በነገራችን ላይ እኛን ያልገዛን ምክር ሰዎችን አይሰራቸውም። በእኛ ሕይወት ያለፈ ምክር ግን የሰዎችን ልብ መንካት ይጀምራል። አንዳንድ ጊዜ የሰዎችን ልብ ነገር በዘመናዊ መልክ ስናደርገው ልንነካቸው እንችላለን። ወደ ቤታቸው ሲገቡ ግን አይዋሃዳቸውም ከሰዎቹ ጋር። ለምን? በሕይወታችን አላለፈም። በእኛ test አልተደረገም። ሐዋርያቱ ያሉ ምንድን ነው? የሰማነውን፣ ያየነውን፣ የተመለከትነውን፣ የዳሰስነውን እናወራላችኋለን። እግዚአብሔርን የምለምነው እንደዚህ ነው። አሁን ብዙዎች አስተማሪዎች አትሁን የሚለውን የእግዚአብሔርን ቃል በጣም በጣም እየተስማማው ነው ያለው። ለምን? አንዳንዱ ያላግባብ ሰባኪ ስለሆን ለመስበክ ነው የምናጠናው። ለመስበክ ስናጠናው ተዋጊ እንሆናለን። በውጊያ የሚችለን የለም፣ በክርክር የሚችለን የለም። አያችሁ፣ በጥቅስ የሚችለን የለም። ግራና ቀኝ አምታተን አስደንግጠን ሰውየውን ልናሳምነው እንችላለን። ግን ካሳመንነው በኋላ ከኛ ይልቅ ሁለት እጥፍ የገሃነም ልጅ አላቸው ፈሪሳውያን። በሕይወት የተገለጠ ነገር ግን እመኑኝ ልትክዱት አትችሉም። እግዚአብሔር ይርዳል። I think ብዙ አበዛ ወንድሞቼ፣ ወቀሳ አይደለም። ስለዚህ መጽሐፍ ቅዱስን ለራሳችን ማንበብ፣ ቅድም እህቴ እንዳለችው ለሕይወታችን ማንበብ፣ test መፈተን ራሳችንን። ጠላት ቢራብ አብላው የሚል መጽሐፍ ብናገኝ አብሉ ብለን መስበክ ተገቢ አይመስለኝም። አሁን test እናደርገውና አሁን ስንሰብክ quote አድርገን ብንጠቅሰው እንኳ ያምርብናል። አንድ ቀን የተጣላኝን ሰው አግኝቸው ባረኩት፣ ከዚያ ህይወቱ ተቀየረ ብዬ ብናገር እመኑኝ ሰው ይለውጣል፣ ያድናል። አሁን የምንለው የለንም፣ የምንናገረው የለንም። በህይወት የምንገልጠው ስለሌለን ሁላችን ተናጋሪዎችን አፈራን። መድረክ ጠበበን እንጂ አገልጋይ አላነሰንም። አሁን ግን በህይወቱ የሚያሳየን በጣም ጥቂት ሰው ነው ያለው። So ለህይወት ብናነበው ጥሩ ይመስለኛል። በሶስተኛ ደረጃ የምነግራችሁ ይህን ክርስቶስን መሰል ህይወት ለመኖር የምናደርጋቸው በየዕለቱ አንዳንድ ነገርን exercise የማድረግ ጠባይ እንዲኖረን፣ አንድ የእግዚአብሔርን ቃል ወስደን በየቀኑ exercise የማድረግ። በጌታዬ በኢየሱስ ክርስቶስ ስም፣ በጌታዬ በኢየሱስ ክርስቶስ ስም ወዳጄ mute አላደርግህም። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የምትባለው በጌታዬ በኢየሱስ ስም ልለምንህ፣ አንደኛ እንዲህ ብልግና ቃል አትናገር። ሰይጣንን እንኳ እግዚአብሔር ሲገስጸው፣ እግዚአብሔር እንኳ ሲገስጸው እግዚአብሔር ይገስጽህ አለው እንጂ የስድብን ቃል አልተናገረም ይላል። እባክህ በጌታ ልለምንህ አትሳደብ። የምትናገረው ኢየሱስ ይሄ ጸያፍ ነው፣ በአናቱ ይተከል ብለህ መጻፍህ ግድ የለህም። በጌታ በኢየሱስ ስም ልለምንህ ስለ እግዚአብሔር ብለህ ስትል እንደዚህ አታድርግ፣ አታድርግ። እኔ የማመልከው አምላክ የእግዚአብሔር ልጅ ኢየሱስ ይባላል። እሱን ስትሰድበው እኔ አልቆጣህም፣ አልሰድብህም፣ ግን ፍርድን በራስ ላይ ታመጣለህ። እባክህ በጌታ ፍቅር ልለምንህ፣ mute አላደርግህም። እንዴት ሰውነትን እንደሚሰቀጥጥ ግን ስትናገር በጌታ በኢየሱስ ክርስቶስ። Anyway እሺ፣ እየጠቀለልኩት ልምጣ። እግዚአብሔር አይቁጠርባችሁ፣ ምሕረት ያድርግላችሁ፣ ቅናታችሁን ወደ በጎ ይቀይረው። እግዚአብሔር አይቁጠርብህ አንተ ሰው። ተባረክ። እግዚአብሔር ይባርክ። ኢየሱስ ማን ነው? የኢየሱስ ባህሪያትን አንዳንድ የእግዚአብሔር ቃሎችን በየቀኑ የመለማመድ፣ train የማድረግ፣ test የማድረግ ራስን። አንዳንዱን አንችላቸውም፣ አትደንግጡ። አንዳንዶች ሊከብዱን ይችላሉ። ማንም አያግደኝም ከአንተ ልሄድ አልችልም ያለ ሰው ክዶታል። ያቃል እግዚአብሔር፣ ያቃል እግዚአብሔር።